ክቡራትና ክቡራን እንዴት ናችሁ? በመጀመሪያ ከባድ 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 ይቅርታ ጠይቃለሁ። ባለፈው አርብ ከመምህር ዘመድኩን በቀለ ጋር ፕሮግራም ይኖረኛል ብዬ ነበረ። ፊፊቾ thank you ስለ gift ኡ። ዘመድኩን ባለቀ ሰዓት ደውሎልኝ ከአቅም በላይ ጉዳይ እንደገጠመው ነግሮኛል። እናንተንም ይቅርታ ጠይቋችኋል። እንደምታውቁት ዘመድኩን በገዛ ቤቱም አልገባም ነበርና በሚቀጥለው እናደርጋለን። በእኔም በዘመድኩን በቀለም ስም ድምፄ አይሰማም፣ ድምፄ አይሰማም። ቲክቶክ ላይ ብዙ ብዙ አይነት ሰዎች አሉ። አንዳንዶች ድምፅ ሲቆራረጥና ድምፅ ሳይሰማ የሚያስታውሱ ናቸው። ይሰማል፣ okay። ድምፅ አይሰማም የሚሉ የድምፅ ተቆጣጣሪዎች ምናልባት የማይሰማቸው መስሎኝ ነው። በእኔና በመምህር ዘመድኩን ስም ይቅርታ ጠይቃለሁ። አስጠብቀናችሁ በሰዓት መገኘት ስላልቻልን ያው ያልተገኘ ነው በዘመድኩን በግል ጉዳይ እንደሆነ ልብ ይላል። ከልብ ይቅርታ እንጠይቃለን። ዋና ዋና ጉዳዮች አሉ። እነዚህን ጉዳዮች ለአንድ ሰዓት ያህል ከተነተንኩኝ በኋላ ስለሚናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላቸውን ጨዋ ፖለቲከኞች አስገባለሁ። የሚገቡ ፖለቲከኞች ለሰከንድ ሕዝብ ላይ የሚያላግጡ፣ ሕዝብን የሚሳደቡ እንደሆነ ከተገነዘብኩኝ ማስጠንቀቂያ ሰጣችኋለሁ። በማስጠንቀቂያው ምክንያት መንገድ አልመራም ካሉ ከህዝብ የሚበልጥ ነገር ስለሌለ አይተውም ሰምተውም በማያውቁት መንገድ ተዋርደው እንዲባረሩ አደርጋለሁ። ተዋርደው የሚባረሩ እነዚህ ፖለቲከኞች የወጡበት ማህበረሰብ የቱንም ያህል ብዙ ቢሆን፣ የኢኮኖሚ ደረጃቸው የቱንም ያህል የቢሊዮነር ልጆች የሚሊዮነር ልጆች ቢሆኑ፣ የወጡበት ማህበረሰብ በቁጥር ትንሽ ቢሆን አይበርደኝም አይሞቀኝም፣ ከህዝብ የሚበልጥ ነገር የለም። ትመጣለህ፣ በእውቀት ትተነትናለህ። አይ የኔ እውቀት ብልግና ነው፣ የኔ እውቀት መሳደብ ነው ካልክ ግን ከኔ ጋር ትፋጠጣለህ ማለት ነው። ምክንያቱም እዚህ ጋር የሚያደምጡ ሰዎች አሉ፣ በተለያዩ መንገዶች መጥተው የሚያደምጡ ሰዎች አሉ። ብዙ ብዙ ሰዎች ይደውሉልኛል። እንደዚህም እያደረግኩኝ በጣም ትላልቅ ሰዎች ትንሽ አሁንም still ለጨዋነት ትንሽ ቆፍጠን ማለት አለብህ ብለውኛል። I don't know ከዚህ በላይ ምን ማድረግ እንዳለብኝ አላቅም። በጣም የምታከብሯቸው ትላልቅ ሰዎች እየደወሉ ይነግሩኛል። ያደምጧቸዋል፣ ያደንቋቸዋል። ግን አሁንም ይላሉ፣ አሁንም አሁንም በህዝብ ጉዳይ ላይ በጣም በጣም serious መሆን አለብህ ይሉኛል። I don't know እንግዲህ ከዚህ በላይ ምን ማድረግ እንዳለብኝ አላቅም። እንግዲህ ጎትቼ አልደበድባቸው ነገር ከማስወረድ ውጪ በተቻለኝ መጠን ግን አሁንም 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 ለእናንተ ጆሮ ተስማሚ የሆኑ ወሬዎች እንዲንሸራሸሩ አድርጋለሁ። አስተያየታችሁን ግን ተቀብያለሁ። ፖለቲካን በፖለቲካ ቋንቋ ብቻ እንተነትናለን ማለት ነው። ዛሬ በደንብ ካደመጣችሁ እውቀት የሚሆናችሁን ጥሩ ጥሩ ነገር ታገኛላችሁ። እርግጠኛ ሆኜ እነግራችኋለሁ። ስለ አርሰናል ጉዳይ የሆነ ነገር እላለሁ። ከዛ በፊት ዋና ዋና ነገሮችን እነግራችኋለሁ። የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ከኦፌኮ ሊቀመንበርና ከኦነግ መሪ ጋር በተናጠል ውይይት አድርገዋል። ውይይታቸው ምን አይነት እንድምታ አለው? እንዴትስ ሊወያዩ ቻሉ? እንዴትስ ሊወያዩ ቻሉ? አንድ ሉዓላዊ ሀገር ላይ ገብተው የአፍሪካ ቀንድ ልዩ መልእክተኛ ትዕዛዝ የሚመስል ነገርም ተናግረዋል። ይሄ ምን ማለት ነው? ባለቤቱን ካናቁ አጥሩን አይነቅንቁ ይላል የሀገሬ ሰው ሲተርት። ምናልባት ባለቤቱን ንቀው ነው። እሱን ጉዳይ እንተነትናለን። ምክር ሀሳብ ፈልገው ነው? ሴራ ሳለ ወይ? እሱን በወፍ በረር ሄድበታለሁ። ከዛ ቀሪውን ደግሞ ሌሎች ገብተው ይጨርሱታል ማለት ነው። ኤርቪን ማሲንጋ እንደዚሁ TPLF ን አስመልክቶ ንግግር አድርገዋል። በአዲስ አበባ የአሜሪካ ኤምባሲ አምባሳደር ናቸው። ፋኖችን የሚያስቆጣ ንግግር ተናግረዋል። መንግስትንም የሚያስቆጣ ንግግርን ተናግረዋል። ኦነጎችን የሚያሰኝ ንግግር ተናግረዋል። Yes ምናምን ብለዋል የኦነግ ደጋፊዎች። ለመሆኑ የኤርቪን ማሲንጋ ንግግር እንድምታዎቹ ምንድን ናቸው? እኛ ፖለቲከኞች ነን። ፖለቲከኞች ስንል ከፖለቲከኞች አንደበት የሚወጣውን ንግግር ሳይሆን ለመናገር የፈለጉትን ነው ምንተነትነው። ፖለቲከኛ መሆን ያለበት እንደዛ ነው። የተናጋሪዎችን እንደወረደ የሚሰሙት ሲቪል ሰዎች ናቸው፣ ምስኪን ሰዎች ናቸው። ፖለቲከኞች ግን የተናገሩትን ብቻ ሳይሆን ለመናገር የፈለጉትን ነው መተንተን ያለባቸው። ያን ለማድረግ ጥረት አድርጋለሁ። ፖለቲከኞች ገብተው ምን እንደሚሉ አላቅም። የራሳቸውንም አጀንዳ ይዘው የሚመጡ ሰዎች ይኖራሉ። ያለንበት ወር ግንቦት ነው። ግንቦት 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 የማክሰኞ ተንታኞች ካልሆናችሁ በስተቀር ግንቦትና የኢትዮጵያ ፖለቲካ በጣም ሰፊ ዝምድና አላቸው። እንደምታውቁት በግንቦት ወር የተከሰቱ ዋና ዋና ጉዳዮች አሉ። እኔ አበይት ነገሮችን እነግራችኋለሁ። እናንተ ደግሞ የተረሱ ነገሮች ካሉ በግንቦት ወር የምታስታውሱትን እሱን ትነግሩኛላችሁ። ይሄ ወር በጣም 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 በኢትዮጵያ ፖለቲካ ውስጥ ልዩ ቦታ አለው። ግንቦት ወር አለው ልዩ ነገር። ግንቦት ወር አላት ልዩ ነገር። ብዙ መፈንቅለ መንግስቶች የተካሄዱበት ነው። ብዙ ጀነራሎች የተገደሉበት ነው። ብዙ ንጹሐን ዜጎቻችን የተረሸኑበት ነው። መንግስት የተቀየረበት ነው። ይሄ ግንቦት ወር ምን ምን ክስተቶች አሉበት? እሱን እንተነትናለን፣ እናወራለን። ከዚህ ጋር ተያይዞ እንግዲህ ዛሬ ስለምናወራው፣ በስፋት ስለምናወራው እንዴት በተለይ ደግሞ እንዴት ከፖለቲከኞች ግድድል ወደ ብሔር ግድድል መጣን። ይሄ ዛሬ እዚህም እዛም ቡድን እየሰሩ ሲናጩ የምታዩቸው የብሔር ፖለቲካ አራማጆች የግንቦት ወር ትሩፋቶች ናቸው። እንዴት ነው? እሱን እንናገራለን። ማስተካከያም ካለ ገብተው ሲናገሩ ማስተካከያቸውን እንቀበላለን። በእኔ በኩል ግን የማውቀውን፣ ያነበብኩትን፣ የሰማሁትን እነግራችኋለሁ። የትግራይ ጉዳይ አለ። ከዚህ ቀደም 270 ሺህ የ TPLF ሰራዊቶች ወይም ደግሞ ታጣቂዎች ትጥቅ ይፈታሉ የሚባል ወሬ ነበረ። የዛሬ 7-8 ወር ይህን ጉዳይ አምጥቼ ስነግራቸው የትግራይ ወንድሞቼ መጥተው እዚህ አይ እኛ 270 ሺህ ሰራዊት የለንም ብለው ነበረ። ቀስ እያለ ቀስ እያለ ግን የክልሉ ጊዜያዊ አስተዳደር አምኗል። እኔ እንደውም 270 ሺህ ነበር ያልኩት፣ አሁን የማታ ማታ 274 ሺህ ናቸው። ትጥቅ ይፈታሉ ተብሏል። ይፈታሉ ወይስ ያስፈታሉ? እሱን እንተነትናለን። ትርክት የሚባል ነገር አለ። ትርክት የሚባል ነገር አለ። ለመሆኑ ዛሬ እዚህም እዛም የምትሰሙት አማራ ሕዝብ ላይ የተተረከው ትርክት፣ ብዙ ጊዜ ሰዎች በሄድኩበት አጋጣሚ አማራ ሕዝብ ላይ የሐሰት ትርክት ተተርኳል ተተርኳል ትላለህ፣ ምንድን ነው እንደዚህ አይነት ወሬ የምታወራው ለምንድን ነው ይሉኛል። የማወራው ያው መሬት ላይ ያለ እውነታ ስለሆነ ነው። ለመሆኑ አማራ ሕዝብ ላይ የሐሰት ትርክት የተጀመረው ከየት ጀምሮ ነው? እሱንም በማስረጃ በተወሰነ መንገድ ነግራችኋለሁ። ያው እንዳለመታደል ሆኖ መሬት ላይ ያለውን የአማራ ሕዝብ የሚመጥኑ በጣት የሚቆጠሩ ፖለቲከኞች ናቸው እዚህ ቲክቶክ ላይ ያሉት። በጣም በጣት የሚቆጠሩ፣ ከሁለት ከሶስት አይበልጡም። ፍየል ወዲያ ቅዝምዝም ወዲህ ነው። የአማራ ህዝብ ችግር ሌላ ነው። ፖለቲከኞች ሲያወሩ የሚውሉት ሌላ ነው። ስለዚህ መሬት ላይ ያለው የህዝቡ ሀቅ ደግሞ መበላት የለበትም፣ ቢያንስ መነገር አለበት በአንድ ሀገር ላይ እስከኖርን ድረስ። እዚህ ህዝብ ላይ የሐሰት ትርክት የተጀመረው መቼ ነው? እሱን በተቻለ መጠን እነግራችኋለሁ። በዚህ ጉዳይ ላይ ከፖለቲካዊ ግድድል ወደ ብሔር ግድድል እንዴት መጣን ይተነተናል። Tap tap፣ copy link፣ share የቲክቶክ ባህሪ ነው። እሱን እንዳትረሱ። እነዚህ ናቸው ዋና ዋና ጉዳዮች። ፖለቲከኞች ትዘገጃጃላችሁ። ላይ የምትገቡ ፖለቲከኞች please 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 please። እኔ ከቲክቶክ ላይ ፖለቲከኞች በጣም ከሰለቸኝ ነገር የሚወራው ነገር ሌላ፣ እነሱ የሚገቡበት አጀንዳ ሌላ። ይሄን ብዙዎቻችሁ ታዘባችኋል። በተለይ አድማጭ ይታዘባችኋል። Please ተዘጋጅታችሁ ኑ please። አንዳንዱ መልስ ለመስጠት ይገባል። ይሄ መልስ ለመስጠት የምትገባበት ቤት አይደለም። እሱ የባልቴት ወሬ ሲወራ ነው። ከላይ ላለው ሰውዬ መልስ ለመስጠት ነው ብላ የምትመጣ ሴት አለች። ከጎን ላለው ሰውዬ መልስ ለመስጠት ነው ብሎ የሚመጣ ሰው አለ። ሰውየው የራሱን ተናግሯል። አንተ በበኩልህ፣ አንቺ በበኩልሽ ምን ትናገሪያለሽ ነው ነጥቡ። ሀሳብሽ ምንድን ነው? አጀንዳሽ ምንድን ነው? ያነበብሽው ምንድን ነው? የሰማሽው ምንድን ነው? ወጣበት የምትይበትን ማህበረሰብ እንዴት ነው የምትገልጪው? ያ ነው እንጂ ይሄ ቡና አፍልቼ የባልቴት ወሬ ማስፈተፈትበት አይደለም። እንዲያ እንዲያ አመል ያላችሁ ሰዎች እዛው በጸበላችሁ በጸበላችሁ please please፣ እንደዚህ አይነት ሰዎች እንዳትመጡ። መልስ ለመስጠት ከሆነ ተደዋውሉና አውሩ። ይሄ ፖለቲካን በፖለቲካ ቋንቋ ብቻ የምታወሩበት ነው። ማንም ምንም ሊያወራ ይችላል። አንተ በበኩልህ ምን አወራ ነው። አንተ በበኩልህ፣ አንቺ በበኩልሽ ምን አወራሽ ነው። ከእግር ኳስ ጀምራለሁ። አሳዛኝ ዜና ነው ለአርሰናል ደጋፊዎች። I don't know የአንድ ደቂቃ የህሊና ጸሎት ያስፈልግ አያስፈልግ አላውቅም። እኔ በግሌ የአርሰናል እግር ኳስ ይመቸኛል። በተለይ የአርሰን ቬንገር አርሰናል በጣም የምወደው ነው።
First time ቲኪታካ የሚባለውን እግር ኳስ ያሳየኝ ብዬ ማምነው የአርሰን ቬንገር አርሰናል ነው። ከዛ ወዲህ አርሰናል በተለያዩ መውጣትና መውረዶች መሀል ሲንከባለል እዚህ ደርሷል። እንደተለመደው ጥሩ ሁለተኛ ሆኗል። ጥሩ ሁለተኛ ሆኗል። አይዟችሁ የአርሰናል ደጋፊዎች አይዟችሁ። አርሰን ቬንገር ላይ ግፍ ተሰርቷል የሚል ጽኑ እምነት አለኝ። ምናልባት አርሰን ቬንገር ተገቢውን እንክብካቤ፣ ተገቢውን ድጋፍ ያልተደረገላቸው፣ ለእግር ኳስ ዋጋ የከፈሉ ትልቅ አሰልጣኝ ናቸው። እንደምታውቁት ከአርሰናል በወጡበት ቅጽበት በትንሽ resource ብዙ ለውጥ ያሳዩን ትልቅ አሰልጣኝ ናቸው። የዓለምን እግር ኳስ የቀየሩ ሰው ናቸው። ስለ አርሰን ቬንገር ብዙ መናገር ይቻላል። ዛሬ እግር ኳስ አይደለም topic ኡ። የሆነ ሆኖ አርሰናል ሁለተኛ ሆኗል። ሲቲ በእንግሊዝ እግር ኳስ ታሪክ ለአራት ተከታታይ ዓመታት እንግሊዝ ፕሪሚየር ሊግ ሻምፒዮን ሆኗል። አርሰናል ሁለተኛ ሆኗል። ከፔፕ ጋርዲዮላ እንግዲህ አንዳንዶች ይሄ የጋዝ ገንዘብ ነው ይላሉ፣ የዘይት ገንዘብ ነው ይላሉ። የዘይት ሲባል ይሄ የ petrol money። አንዳንዶች no, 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 no፣ ገንዘብ ዋንጫ አይገዛም ይላሉ። እኔ ግን ገንዘብ ዋንጫ በደንብ ይገዛል ብለው ከሚያምኑ ሰዎች መሃል አንዱ ነኝ። ገንዘብ ዋንጫ ይገዛል። ለዚህ ማሳያ ደግሞ ለ50 ዓመታት ዋንጫ ያላገኘው ቼልሲ በሮማን አብራሞቪች ስር በነበረበት ሰዓት፣ ያው ሩሲያዊ ከበርቴ ነው። ከ50 ዓመት በኋላ እንግዲህ ዋንጫ አግኝተዋል። ስለዚህ ገንዘብና ዋንጫ ተናበው ነው የሚሰሩት። ገንዘብና ዋንጫ ተናበው ነው የሚሰሩት። ያለ ገንዘብ ዋንጫ አሳያችሁ፣ በትንሽ resource ዋንጫ አሳያችሁ፣ ጭንቅላታቸውን ብቻ ተጠቅመው በእኔ እምነት ብቸኛው አሰልጣኝ አርሰን ቬንገር ናቸው። ለእሳቸው ክብር ይገባቸዋል። እኚህ ሰው ከለቀቁ በኋላ እንግዲህ አርሰናል እየተፍረከረከ፣ እየተሻሻለ፣ እየተፍረከረከ እዚህ ደርሷል። አሁን ያው ሁለተኛ ወጥቷል ማለት ነው። ሲቲ አንደኛ ሆኗል። ሊቨርፑል ሶስተኛ ሆኗል። 91፣ 89 እና 82 ነጥብ አላቸው። ሊቨርፑል በቀጣይ ዓመት በአዲስ አሰልጣኝ ይመጣል። አርኔ ስሎት የፌኖርድ አሰልጣኝ ይመስሉኛል። እሳቸው ወዴት ይወስዱታል? የርገን ክሎፕ እንግዲህ ተሰናብቷል። የሆነ ሆኖ ለአርሰናል ደጋፊዎች እግዚአብሔር መጽናናትን ይስጣችሁ አይባልም። በእግር ኳስ ጠንከር ነው፣ ቆፍጠን ነው ማለት ያለብን። ነገም ሌላ ቀን ነው ነው የሚባለው በእግር ኳስ ቋንቋ። ነገም ሌላ ቀን ነው። በእግር ኳስ ሶስት ነገሮች አሉ፦ ማሸነፍ፣ መሸነፍና አቻ መውጣት። ይሄ ግን must win game ስለነበረ ያው ቢያሸንፉም ድላቸው በማንቸስተር ሲቲ ላይ ተንጠልጥሎ ስለነበረ ምንም ማድረግ አይቻልም። ነገም ሌላ ቀን ነው። በሚቀጥለው ዓመት ጠንክረው ይመጣሉ የሚል እምነት አለኝ። ይሄን ነው የምለው ከእግር ኳስ ጋር በተያያዘ ያለው ዜና ለእግር ኳስ አፍቃሪያን። ገንዘብ ዋንጫ አይገዛም የምትሉ ሰዎች ካላችሁ ገንዘብ ስጡኝና እኔን አሰልጣኝ አድርጉኝ። ገንዘብ ስጡኝና እኔን አሰልጣኝ አድርጉኝ። Manchester City is not team። Manchester City is state team፣ state የመንግስት ቡድን ነው። መንግስት versus ግለሰቦች እንዴት ነው fight የሚያደርጉት? City is like City is owned by trillion dollar ያላቸው ሰዎች ነው። ስለዚህ ከመንግስት ጋር ነው ፉክክራችሁ የአርሰናል ደጋፊዎች። ይሄ ለእናንተ ማሸነፍ ነው፣ ማሸነፍ ነው። ጥሩ ተፎካካሪ ሆኖ ማሸነፍም እንደሚቻል ስላሳያችሁ አይዟችሁ በርቱ ለማለት ያህል ነው። እሺ፣ ከዚህ በላይ ብዙ ማውራት አይገባም፣ የእግር ኳስ ወይም ደግሞ የስፖርት ፕሮግራም ስላልሆነ ወደ ዋና ጉዳዮች ሄዳለው። ፖለቲካዊ ጉዳዮች። Tap tap tap, copy link, share እያደረጋችሁ ላላችሁ ከልብ አመሰግናለሁ። Tap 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 እያደረጋችሁ ትንሽ ካወራሁኝ በኋላ ፖለቲከኞችን አስገባለሁ። የመጀመሪያው ዜና የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የኦሮሞ ፌዴራሊስት ኮንግረስ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲናን እና የኦነግ ጉዳይ ያወዛግባል፣ ብዙ ሰዎችን ያወዛግባል። ሶስት አይነት ኦነጎች አሉ ይላሉ። አንደኛው በሰላማዊ መንገድ ለመታገል አዲስ አበባ ውስጥ የሚገኘው ሲሆን፣ ሁለተኛው ደግሞ በትጥቅ ትግል ይሄን መንግስት አስወግዳለሁ ብሎ ወለጋ ጫካ ውስጥ የከተመው ኦነግ ነው ይላሉ። ሶስተኞቹ ደግሞ no, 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 no፣ ኦነግ ሸኔ ነው ያለው ይላሉ። ኦነግ ሸኔ እያሉ በመጥራት የሚታወቁት በእርግጥ የመንግስት ደጋፊዎች ናቸው። መንግስትና የመንግስት ደጋፊዎች ናቸው። የሆነ ሆኖ የኦነግ ደጋፊዎችና የኦነግ ልጆች እኛ በትክክለኛ ስማችን ነው መጠራት የምንፈልገው ስለሚሉ ብዙ ጊዜ በውስጥ ይጽፉልኛል። ኦነግ ሸኔ አትበል እባክህ ቴዲ ስለሚሉ ስሜታቸውን ማክበር አለብኝ። የመንግስት ሰዎች ከፈለጉ ኦነግ ሸኔ ይበሉ፣ እኔ ግን ኦነግ እያልኩኝ ነው የምጠራው። ኦነግ ኦሮሞ ነጻነት ግንባር። የነዚህ የኦነግንና የኦፌኮን ፕሬዝዳንቶች አነጋግረዋል በተናጠል። አንዳንዶች ማይክ ሀመር ያነጋገሩት በተናጠል ነው ይላሉ። አንዳንዶች ደግሞ የለም በተናጠል አይደለም፣ ሁለቱንም አንድ ላይ ነው ያነጋገሩት ይላሉ። በሴራ ፖለቲካ ጥርሳቸውን እንደነቀሉ የሚነገርላቸው አንዳንድ ሰዎች ደግሞ ፕሮፌሰር መረራ ጉዲና CIA ናቸው ይላሉ። I don't know፣ ማቀው ነገር የለም፣ ማቀው ነገር የለም። Just ጭምጭምታውን ያመጣሁት። እሺ፣ ይሄ ፖለቲካን በፖለቲካ ቋንቋ ብቻ የምናወራበት ቤት ነው። እየጎመዘዘም ቢሆን ፖለቲካ እንዴት እንደሚወራ አሳያለሁ። ሌላ ቦታ የለመዳችሁት ነገር አለ። ይሄ ተከፋፍላችሁ ተሰዳድባችሁ እናትን እንዲህ ላርጋት እናትን እንዲህ ላርጋት በሚባል ትርምስ ውስጥ ያለፋችሁ ሰዎች ስርዓት ይዘህ ቁጭ ብለህ የምትሰማበት ነው። የእኛን ፖለቲካ አተንትን የሚባል ነገር የለም። ሜዳ ውስጥ ገብተሃል። የማንህም ፖለቲካ እንደ ጉድ ይተነተናል። እንደ ጉድ ካለህ እድል ይሰጣል፣ ገብተህ ታወራለህ። ከሌለህ በሌለህበት ጉዳይ ይታያል። ፖለቲካ እንደዛ ነው። ፖለቲካ እንደዛ ነው። የኔን ጉዳይ አተንትን፣ የኔን ጉዳይ ተንትን የሚባል ነገር የለም። ስላንተ አስተያየት መስጠት የማይገባኝ ነገር ቢኖር ስለ ሚስትህ ብቻ ነው፣ ስለ ግል ህይወትህ ብቻ ነው። በተረፈ ኢትዮጵያ በምትባል ሀገሬ ውስጥ ነው ያለው። ፖለቲካ ነው እየሰራ ያለው። የማንህም ፖለቲካ ይተነተናል። ስለኛ ምን አገባህ የሚሉ ያው ካላዋቂነት የመጣ ነው፣ አይፈረድባቸውም። እሱን ባላየ እንድታልፉ። እሺ፣ tap tap እያደረጋችሁ እኚህ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የኦፌኮ ሊቀመንበር እና የኦነግን ሊቀመንበር አናግረዋል። ካናገሩ በኋላ ግን ስለ overall ስለተነጋገሩበት ጉዳይ ሰማን እንጂ፣ በቃል አቀባዮቻቸው በኩል ኦነጎችም ኦፌኮዎችም ሲናገሩ ሰማን እንጂ really አዲስ አበባ የአሜሪካ ኤምባሲ ቅጥር ግቢ ውስጥ ስለምን አወሩ የሚለውን የምናውቀው ነገር የለም። የምታውቁት ነገር የለም አይደል? ስለምን እንዳወሩ ያወሩትን የሚያውቁት እነሱ ናቸው። ምናልባትም የማይክ ሀመር team እና የፕሮፌሰር መረራ ጉዲና እና የዳውድ ኢብሳ ይላሉ። ትክክለኛ ስማቸው በዚህ አጋጣሚ ፍሬው ነው። ፍሬው ኢብሳ ይባላል። እንዴት ይሄ ብዙ ደጋፊዎቻቸው አያውቁም። በነገራችን ላይ ዳውድ ኢብሳ ቅጽል ስማቸው ነው። ከፕሮፌሰር መረራ ጉዲና እና ከፍሬው ኢብሳ ጋር ተነጋግረዋል። እንግዲህ በዋነኛነት ሁለቱን ለምንድን ነው የመረጡት? መተንተን ያለበት ከዚያ ይመስለኛል። Organized የሆነ ትግል ነው እያደረጉ ያሉት ኦነጎች፣ የኦሮሞ ነጻነት ግንባር፣ በሰላማዊ መንገድም የሚታገለው ኦፌኮም እንደዚሁ በሰላማዊ መንገድ እንዴት መታገል እንዳለባቸው የሚያሳዩ ስብስቦች ናቸው ተብሎ ይነገርላቸዋል። በዋነኛነት መንግስትን በማስጨነቅ በኩል ወይም ደግሞ ሊያናግሯቸው የሚችሏቸው organized የሆነ የፖለቲካ ፓርቲ በኦሮሚያ በኩል ሲፈልጉ ኦፌኮንና ኦነግን ያገኙ ይመስለኛል። ማይክ ሀመር ልዩ አጀንዳ ይኖራቸዋል አይኖራቸውም ማቀው ነገር የለም። ያለንበት ወር ግንቦት ወር መሆኑን እንዳትዘነጉ። ግንቦት ወር በኢትዮጵያ ፖለቲካ አለው ልዩ ነገር። እንዴት ተባለ እሱን ነግራችኋለሁ። ከንግግሩ በኋላ እንግዲህ ፕሮፌሰር መረራ ጉዲና ምን አሉ? በተለይ ገዢው ፓርቲ ብልጽግናን ማለታቸው ነው። ገዢው ፓርቲ በሰላማዊ መንገድ የሚደረግን ትግል ምህዳሩን እያጠበበው ነው። ዜጎች እዚህም እዛም ይገደላሉ፣ አባላቶቻችን ይታሰራሉ። ከዚህ ቀደም ከ200 በላይ ቅርንጫፎች ነበሩን፣ ቅርንጫፍ ቢሮዎች ነበሩን። አሁን ሁሉም ተዘግተውብን በእጃችን የቀሩት ከ10 የማይበልጡ ናቸው። እነዚህን ጉዳዮች አንስተን ለማይክ ሀመር ተናግረናል። በሰላማዊ መንገድ ለማድረግ የሚደረገው እንቅስቃሴ የሰላማዊ ትግል ከሞላ ጎደል ምህዳሩ እየጠበበ ነው የሚል በግርድፉ ነው መግለጫ የሰጡት። ከዚህ ውጪ ምን አወሩ፣ ከጀርባ ምንድን ነው የተዶለተውም ነገር ካለ፣ ምክር ሀሳብም ካለ ስላልሰማን ልንናገር አንችልም። ይህ በቃል አቀባያቸው በኩል የሰማነው ነው። በዋነኛነት ፖለቲከኞች ማተኮር ያለባቸው ማይክ ሀመር ለምን የኦፌኮን ሊቀመንበርና የኦነግን ሊቀመንበር በተናጠል አሜሪካ ኤምባሲ ጠርተው ለማናገር ፈለጉ? ይህን ነው መላምቶቻቸውን እንድታስቀምጡ የምፈልገው። ሁለተኛ ዜና አለ። በአዲስ አበባ በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ TPLF ን፣ ፋኖን፣ መንግስትንና ኦነግን አስመልክቶ ንግግር ሰጥተዋል። ይሄ ራሱን በቻለ መልኩ ሊተነተን የሚገባው ንግግር ነው። እሱንም ነግራችኋለሁ። Tap tap እያደረጋችሁ፣ copy link share ም እያደረጋችሁ ላላችሁም ልባዊ ምስጋናዬ ይድረሳችሁ። እሺ። ኤርቪን ማሲንጋ የትም ተወለድ የትም እደግ ገላህ ከጠቆረ አንተ አፍሪካዊ ነህ የሚባል አባባል አለ። እኚህ ጥቁር እንቁ ጥቁር ሰው በኢትዮጵያ የአሜሪካ አምባሳደር ናቸው። መግለጫ ሰጥተዋል። ይሄ መግለጫቸው ራሱን በቻለ መልኩ ፖለቲካዊ ሴራ እንዳለው የሚናገሩ ሰዎች አሉ። አይ የለም፣ ፖለቲካዊ ሴራ ሳይሆን እንደው በግልጽ ነው የተናገሩት የሚሉም ሰዎች አሉ። ጀዋር መሐመድ አንዳንዴ በጣም ብስል ቆቅ ተንታኝ ይሆናል፣ አንዳንዴ ደግሞ የዋህ ይሆናል። በእኔ እምነት ግን የዋህ የሚሆነው የዋህ መሆን ስለፈለገ ሳይሆን purposely ይመስለኛል። ሰው ዜና ሲናገር፣ ዜና ሲጽፍ የዋህ ሆኜ ልጻፍ፣ የዋህ ሆኜ ልናገር ወይስ ቆቅ ሆኜ ልጻፍ ይላል። ምርጫው የሱ ነው። So ስለሳቸው ጀዋር መሐመድ የሰጠው መግለጫ I think የየዋውን ገጸ ባህሪ መርጦ ይመስለኛል። ሳቅ ቀርቶ ሳይሆን የየዋውን ገጸ ባህሪ መርጦ ይመስለኛል። እሱንም ነግራችኋለሁ። ምን አሉ እኚህ ሰው? ኦነግን አስመልክቶ መግለጫ ሰጡ። አሁን እንድትሰሙልኝ የምፈልገው ነገር አምባሳደሩ የአፍሪካ ቀንድ ልዩ መልእክተኛም በአንዲት ሉዓላዊ ሀገር ገብተው ነው እንግዲህ ተቃዋሚ ፓርቲዎችን ያናግራሉ። At the same time ጋዜጠኞችን ጠርተው፣ የተቃዋሚ አካላቶችን ጠርተው ጋዜጣዊ መግለጫ ይሰጣሉ። አንድ ሉዓላዊ ሀገር ገብተው ማለት ነው። Imagine፣ በአሜሪካ የኢትዮጵያ አምባሳደር አቶ ኢንጂነር ስለሺ ናቸው። የአሜሪካ ተቃዋሚ ፓርቲዎችን፣ ሪፐብሊካኖችን፣ ዲሞክራቶችን እንዲሁም ደግሞ ሌሎችን ሰብስበው አንተም ተው አንተም ተው እያሉ በአሜሪካ ውስጥ ጉዳይ ገብተው አስተያየት ሲሰጡ imagine። ያ ነው እየሆነ ያለው እኛ ሀገር። ይሄ ለምን ሆነ? የሰከኑ ተንታኞች ያስፈልጉናል። የሰከኑ ተንታኞች ያስፈልጉናል። ጥሞናችን የተሰለበው አፋቸውን በጩቤ የተቀደዱ ተንታኞች ስለበዙ ነው። አፋቸውን በጩቤ የተቀደዱ ፖለቲካ ተንታኞች ሲበዙ እውቀት እንዳናገኝ ሆነናል። ጎበዝ፣ my friend፣ ፖለቲከኛ ከሆንክ እያንዳንዱን እርምጃ ነው መተንተን ያለብን። So እኚህ ፖለቲከኛ የመጀመሪያ ንግግራቸውን ያደረጉት ስለ ኦነግ ነው። ኦነጎች you guys are putting genuine effort ነው እያደረጋችሁ ያላችሁት። በተለይ በሰላማዊ መንገድ ለመታገል የምታደርጉት ጥረት የሚበረታታ ነው። በሰላማዊ ሳይሆን ወደ ድርድር መታችሁ ያላችሁን ነገር table ላይ አስቀምጣችሁ ለማድረግ የሞከራችሁት ተሞክሮ ከዚህ ቀደም ታንዛኒያ ዛንዚባር ደሴት ላይ እንደተገናኛችሁ ሰምተናል። ይሄ ይበል የሚያሰኝ ነው። አይዟችሁ፣ ተስፋ አትቁረጡ አሉ። በደንብ ስሙ፣ በደንብ ስሙ። እናንተ አድበስብሳችሁ ስለምትሰሙ እኮ ነው የምትጦዙት። በደንብ ስሙ። አሁን እየተናገርኩ ያለሁት ኤርቪን ማሲንጋ ኦነጎችን አስመልክቶ የተናገሩትን ንግግር ነው። በጣም የሚገርም effort ነው እያደረጋችሁ ያላችሁት በኢትዮጵያ ፖለቲካ ውስጥ ምህዳሩ እንዲሰፋ። ምንም እንኳ በትጥቅ ትግል ነው መንግስትን ለመናድ እየተንቀሳቀሳችሁ ያላችሁት። ነገር ግን እንዲህም ሆኖ ግን ወደ ድርድር መጥታችኋል። ተደራድራችሁ በሰላማዊ መንገድ ለመታገል ያላችሁን ፍላጎት አሳይታችኋል። ይሄ ይበል የሚያሰኝ ነው። አይዟችሁ፣ በርቱ። ከዚህ ቀደም ዛንዚባር ላይ ተገናኝታችኋል። የኢጋድ አመራሮች ሰብስበዋችኋል። ከእናንተ በኩል የቀረ ነገር የለም። ከእናንተ የቀረ ነገር የለም። ሀሳባችሁን አስቀምጣችኋል። አይዟችሁ፣ ተስፋ አትቁረጡ አሉ። ኦነግን አስመልክቶ የሚገርም በነገራችሁ ላይ የኦነግ ፖለቲከኞችን ካያችኋቸው እነዚህ ዝም ብሎ እንትን እያሉ ኦነግ ነኝ ምናምን እያሉ የሚጮሁትን ሳይሆን እንደነ ራጁ ያሉትን ስክን ያሉ የኦነግ ፖለቲከኞችን ካያችኋቸው በጣም the most organized ናቸው። Organized ናቸው። ከአመራሮቻቸው የሚወጣውን መግለጫ በደንብ ያደምጣሉ። Website ኦቻቸው ላይ I think በውጭ የኦነግ spokesperson ኦዳ ቶርቢ ነው መሰለኝ፣ መሬት ላይ ያሉ ፖለቲከኞቻቸው የሚሰጧቸውን ሰምተው ነው የሚናገሩት። ከኪሳቸው እያወጡ አይናገሩ። በመሬት ላይ ባሉትና አየር ላይ ባሉት መካከል የመዘበራረቅ ነገር አታዩባቸው። እያንዳንዱን ክስተት ኦነግ እንደ ፓርቲ እያንዳንዱን ክስተት መግለጫ ያወጣል። ኦሮሚያ ውስጥ ዜጋ ተገደለ፣ ማህተም ያለው፣ headline ያለው፣ paragraph indent ጠብቀው መግለጫ ያወጣሉ በጽሁፍ። በጣም የሚገርሙ፣ በተለይ ይሄ በቃል አቀባዮቻቸው ፖለቲካውን ሲሰሩ በጣም የሚገርሙ ናቸው ኦነጎች፣ የኦነግ ደጋፊዎችን ማለት ነው። እያወራ ያለሁት ፖለቲካ ነው። ይሄ ትውልድ ተመርዟል። ስለዚህ ፖለቲካን በፖለቲካ ቋንቋ እንዴት መስማት እንዳለበት አያውቅም። ሊቀላቅል ይችላል። ከኛ ብሔር ጋር ጥላቻ አለብህ። ስለ ብሔር አይደለም የምናወራው። ተመርዘሃል አንተ። እኔ የማወራው ስለ ፖለቲካ ፓርቲ ነው። ትውልዱ ስለተበረዘ በተቻለው መጠን እስቲ ቆይ ብሔር ያንቋሸሽ ይሆን ምናምን ይላል። እንደዛ አይደለም። እዚህ እንደዛ አይወራም። ፖለቲካ ነው እያወራ ያሉት። ኦነግ ደጋፊዎች፣ ኦነግ አመራሮች፣ በተለይ spokesperson በውጭ ሀገር ያላችሁ ሰዎች organized የሆኑ መግለጫዎችን በማውጣት everyday update ታደርጋላችሁ። I think ይሄን በደንብ የሚያዩ ይመስለኛል። የአሜሪካ አምባሳደር ኤርቪን ማሲንጋ ይሄን ያዩ ይመስለኛል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛም እንዲሁ ማይክ ሀመርም ይሄን ያዩ ይመስለኛል እና በርቱ አሏቸው። ከዛ ሁለተኛ መግለጫ ያወጡት ወደ ፋኖ ነው። ፋኖ ኦሮሞ ነፃነት ግንባር ብለው ነው የጠሩት። ወደ አማራ ክልል ሲሄዱ ግን ራሳችሁን ፋኖ እያላችሁ የምትጠሩ አሉ። ራሳችሁን ፋኖ እያላችሁ የምትጠሩ ድርድሮችን በተለያዩ መንገዶች መግፋታችሁ አያዋጣችሁም። እናንተ የምታደርጉት ትግል በአብዛኛው ሕዝብ ዘንድ እውነትነት ያለው እንደሆነ ይታወቃል። ነገር ግን አመራሮች በተለያዩ መንገዶች ጥያቄ ሲቀርቡላቸው፣ የድርድር የነደራደር ወይም ደግሞ የነጋገር ጥያቄ ሲቀርብላችሁ የምትገፉት ነገር አያዋጣችሁም አሉ ቃል በቃል ኤርቪን ማሲንጋ። ይሄን ለምንድን ነው ያሉት? ይሄን እንግዲህ ምናልባት የፋኖ አመራሮች በተለያዩ እዞች የተመሰረቱ ስለሆኑ የጎንደር ፋኖ አለ፣ የጎጃም ፋኖ አለ፣ የሸዋ ፋኖ አለ፣ የወሎ ፋኖ አለ። እንዲሁም ደግሞ የእስክንድር ነጋ ከዚህ ቀደም ግንባሩ ነበር የሚባለው፣ አሁን ህዝባዊ ሆኖ መጥቷል። ወደ አምስት እዞች ስላሉ ከየትኛው ጋር ለመነጋገር እንደሚችሉ ግራ የተጋቡ ይመስለኛል። ከሸዋ ፋኖ ጋር ቢናገሩ የጎንደሩ ሊቃወም ይችላል። ከጎንደሩ ጋር ቢናገሩ የጎጃሙ ሊቀየም ይችላል። ከጎጃሙ ጋር ቢነጋገሩ የወሎ ሊቀየም ይችላል። ከሌሎቹ ጋር ከአራቱም እዞች ጋር ቢነጋገሩ የእስክንድር ነጋው ፋኖ የሚቀየም ይመስለኛል እና ወጥ የሆነ ነገር ባለመኖሩ ይመስለኛል እና ራሳችሁን ፋኖ ብላችሁ የምትጠሩ ስብስቦች መንግስትን በትጥቅ ትግል ለመጣል የምታደርጉት እንቅስቃሴ አሉ በብዙዎች ዘንድ የምታደርጉት እንቅስቃሴ በብዙዎች ዘንድ ቅቡልነት አለው። ነገር ግን እናንተ organized የሚመስል ነገር የላችሁም። በዛ ላይ ድርድርን ትገፋላችሁ። ይሄ ድርድር መግፋት መሬት ላይ ያሉ ንጹሐን ዜጎችን ከማስጨረስ በቀር ውጤት አያስገኝላችሁም። ስለዚህ ብታስቡበት መልካም ነው የሚል ንግግር ተናገሩ ኤርቪን ማሲንጋ ፋኖን አስመልክተው። እኚህ ሰው TPLF ኦችንም አስመልክተው ንግግር አድርገዋል። የህዝባዊ ወያኔ ሓርነት ትግራይ ወይም ደግሞ የትግራይ ነፃ አውጪ ግንባር ነው የሚባለው ወደ አማርኛ ሲተረጎም፣ ይድረስ ለ TPLF አመራሮች አሉ። የሆነ ግን ሰምታችኋል። ለፋኖ አስተያየት የሰጡትን ሰምታችኋል። አሁን ወደ TPLF ዞሩና ከፕሪቶሪያው ስምምነት መልስ ወደ ሰላማዊ መንገድ ለማድረግ የምታደርጉት እንቅስቃሴ የሚበረታታ ነው። ነገር ግን አሁንም አንዳንድ ግዛቶችን፣ አንዳንድ ቦታዎችን በኃይል ለመያዝ የምታደርጉት እንቅስቃሴ ተገቢ አይደለም። ከዚህ ተግባራችሁ ማረፍ አለባችሁ። ኤርቪን ማሲንጋ እና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም የቀረበ ግንኙነት፣ ጓደኝነት አላቸው ይባላል። I don't know ይሄ ከምናገረው ንግግር ጋር ምን አይነት ግንኙነት አለው፣ ጥቅም አለው፣ ማውቀው ነገር የለም። የሆነ ሆኖ የምታደርጉት ነገር፣ በኃይል አንዳንድ ቦታዎችን ለመያዝ የምታደርጉት እንቅስቃሴ ተገቢ አይደለም፣ ከዚህ መታቀብ አለባችሁ አሉ። ማን ቀረ? መንግስት። መንግስትን አስመልክቶ እኚሁ ሰው ንግግር አደረጉ። እዚያው መሀል አዲስ አበባ ላይ ቆመው ለተሰበሰቡ ጋዜጠኞች፣ ለተሰበሰቡ ፖለቲከኞች። መንግስትን በኃይል ለመናድ ትጥቅ ያነሱ የታጠቁ ኃይሎች የሚያደርጓቸው መታኮሶች መሬት ላይ ያለውን ንጹሐንን ይፈጃል፣ ህዝቦችን ያፈናቅላል፣ ዜጎችን አጉል አጉል ያደርጋል። መንግስትም እነሱን ለማስታገስ የሚወስደው ኃይል የተቀላቀለበት እርምጃ በሰላማዊ መንገድ የሚደረገውን የፖለቲካ ምህዳር ያጠበዋል። ምክንያቱም መጠኑን ያለፈ የኃይል እርምጃ ነው መንግስት እየወሰደ ያለው። ስለዚህ ይሄ በእናንተም በእነሱ መካከል የሚደረገው መታኮስ ዜጎችን እየጎዳ ስለሆነ ሁለታችሁ ነፍጦቻችሁን ወደ ታች ብታዘቀዝቁ ይሻላል አሉ። አንድ ሉዓላዊ አገር ላይ ገብተው በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ ሉዓላዊ ሀገር ስለሆነችው ኢትዮጵያ በኩራት ከረባታቸውን አስረው ሱፋቸውን ለብሰው ጋዜጠኞችን ሰብስበው ተናገሩ። ይሄ ምን ያሳያችኋል? ምናልባትም ብዙዎቻችሁ ታስታውሱ እንደሆነ በኢትዮጵያ ፖለቲካ ላይ ብዙ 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 ያያችሁ ከሆነ 1983 ደርግ፣ ወታደራዊ ደርግ ከስልጣን ከተወገደ በኋላ ብዙ ጣልቃ ገብነቶች ነበሩ። ብዙ ጣልቃ ገብነቶች ነበሩ። የተለያዩ መንግስታት የተለያየ የራሳቸውን አስተያየት ይሰጡ ነበረ። አሁን ያ አይነት ነገር ነው እየሆነ ያለውና እኚህ አምባሳደር በኢትዮጵያ የአሜሪካ አምባሳደር ናቸው። ይህን የሰማው መንግስት የሰጠው ደግሞ ምላሽ አለ። እንዳልኳችሁ አምባሳደሩ ስለ ኦነግ ተናገሩ። You guys are putting genuine effort እየጨመራችሁ ነው፣ በርቱ፣ ተስፋ እንዳትቆርጡ አሉ። ራሳችሁን ፋኖ እያላችሁ የምትጠሩ ሰዎች ተጠንቀቁ፣ we are watching you ምናምን አሉ። TPLF ኦች እናንተ ኃይል እየቀላቀላችሁ አንዳንድ ቦታዎችን በኃይል ትይዛላችሁ፣ ከዚህ ረፉ አሉ። መንግስትን አስጠነቀቁ። ይሄን የሰማው መንግስት መግለጫ ወጣ። ባያወጣ ነበር የሚገርመኝ። መንግስት በውጭ ጉዳይ ሚኒስትሩ በኩል ይሄ የአምባሳደሩ መግለጫ በአንዲት ሉዓላዊት ሀገር ላይ ገብተው እንዴት ሀገራችንን መምራት እንዳለብን፣ እንዴት ህዝባችንን ማስተዳደር እንዳለብን ጥያቄ ሳናቀርብ እንዴት ማስተዳደር እንዳለብን ስራ ወይም ደግሞ መፍትሄ ወይም ደግሞ መንገድ የሰጠ ነው። ይሄ አላስፈላጊ ጣልቃ ገብነት ስለሆነ በእኛና በአሜሪካ መንግስት መካከል ያለውን ዘላቂ ግንኙነት ያደፈርሳል። ስለዚህ አምባሳደሩ ቢቻላቸው ይቅርታ እንዲጠይቁ እንፈልጋለን፣ ማብራሪያ እንፈልጋለን። በዚህ ጉዳይ ላይ በዚህ ደረጃ ገብተው በሀገራችን ፖለቲካ ላይ ሲፈተፍቱ ወይም ደግሞ ሲናገሩ ማየታችን አሳዝኖናል። ከዛም ተርፎ አሉ፣ ከዛም ተርፎ እኛ እንደ መንግስት ኦነግን ኦነግ ሸኔ፣ አሸባሪ ኦነግ ሸኔ እያልን ነው የምንጠራው። ፋኖዎችን ደግሞ ዳንኤል ክብረት እንደሚናገረው ጃውሳ ነው የሚሏቸው። ምንድን ነው፣ ጽንፈኛው ፋኖ እያሉ ነው የሚጠሩት። አምባሳደሩ ግን እኛ በማንጠራቸው ስም ነው የጠሯቸው። ይሄ ድፍረት ነው አሉ። ምናልባትም ከመንግስት በተቃራኒ ሰዎች ያላችሁ ሰዎች የመንግስትን መግለጫ ከሰማችሁ በኋላ ኡኡት ያልቀረባችሁም ልትሉ ትችላላችሁ። ማቀው ነገር የለም። የመንግስት ደጋፊዎች ደግሞ ብራቮ መንግስት ምናምን ልትሉ ትችላላችሁ። ስሜታችሁ ምን እንደሆነ አላቅም። ይሄን ይመስላል። የምትገቡ ሰዎች ምን ታዘባችሁ፣ ምን አነበባችሁ፣ በዚህ ጉዳይ ላይ ትተነትናላችሁ ማለት ነው። ሁለት ዜናዎች አሉ፣ እነሱን እነግራችኋለሁ። እሺ፣ tap tap copy link share እያደረጋችሁ። Tap tap copy link share እያደረጋችሁ ከልብ አመሰግናለሁ። አንድ ሁለት ዜናዎች ይቀሩኛል፣ እሱን ነግሬያችሁ እንሰነባበታለን ነው፣ እንግዶችን አስገባለሁ ማለት ነው። ትግራይን የሚመለከት ይሆናል። እንደምታውቁት በትግራይና በፌዴራል መንግስቱ መካከል የተደረገው ፖለቲካ ሽኩቻ ወደ ጦርነት ተቀይሮ November 2 2020 እንደ አውሮፓውያን አቆጣጠር ደም አፋሳሽ ጦርነት ተካሂዷል። ከዚህ በኋላ እንግዲህ 2 ዓመት ከተታኮሱ በኋላ እናንተ በ TPLF በኩል ያላችሁ ሰዎች የኢትዮጵያ ሕዝብ እንደ ሕዝብ ዘመተብን፣ በዛ በኩል ያሉ ሰዎች ደግሞ TPLF ኦች ዘመቱብን ይላሉ። እኔን ግን ከጠየቃችሁኝ ኢህአዴግ የሚባል ስብስብ እነማን ናቸው ካላችሁ ደኢህዴን፣ ኦህዴድ፣ ብአዴን እና TPLF የሚባሉ አራት ድርጅቶች የመሰረቱት ፓርቲ ነው። እነዚህ ሰዎች በኢትዮጵያ ፖለቲካ ውስጥ dominant ነበሩ። እስኪ በቃቸው በሉ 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 በሉና አእምሯቸው ተደፈነ፣ ማሰላሰላቸው ተደፈነ። ከዛ ለምን አንዋጋም አሉ። ምክንያቱም እንደምታውቁት የሰው ልጅ ሲጠግብ የተራበ ያለ አይመስለውም እና ድብድብ ይፈልጋል። ስለዚህ ልዩነቶቻቸውን ፖለቲካዊ ሽፋን ሰጡትና ጎራ ከፈሉ። ጎራ ከከፈሉ በኋላ በዛ በኩል ያለው ሊመጡብህ ነው፣ በዚህ በኩል ያለው ዳግመኛ መጥተው ሊከፋፍሉ ነው በሚል ህዝቡን ካካፈሉት በኋላ ተታኮሱ። ከተታኮሱ በኋላ በዛ በኩል 1 ሚሊዮን ዜጎቻችንን አጣን። በመቶ ሺዎች የሚቆጠሩ ዜጎቻችን አካለ ጎደሎ ሆኑ። 95 85% የሚሆኑ ዜጎቻችን ስራ አጥ ሆኑ። በዚህ በኩል የሟች ቁጥሮች እስካሁን አይታወቅም። ምን ያህል ዜጎቻችን ሞቱ፣ ምን ያህል ዜጎቻችን አካለ ጎደሎ ሆኑ፣ የምናውቀው ነገር የለም። አሁንም ወላጆች ልጆቻቸውን እየተረዱ እንደሆነ ሰምተናል። ከዛ በኋላ ፕሪቶሪያ ደቡብ አፍሪካ የፖለቲካ መቀመጫ ናት። እዛ ተሰበሰቡ። የአፍሪካ ህብረት አደራዳሪዎች ሰበሰቧቸው። እግዚአብሔር ያሳያችሁ። መጀመሪያ በጠረጴዛ ዙሪያ ተነጋግረው ችግሮቻቸውን መፍታት እየቻሉ ተነጋግራችሁ መፍታት ትችላላችሁ፣ እኛ ለእናንተ አገሪቷን አሳልፈን የሰጠናችሁ ለ5 ዓመት ነው። ከህዝብ ጋር ኮንትራት አላችሁ። በምርጫ ቅስቀሳ ይሄን ይሄን እናሳካለን፣ ይሄን ይሄን እናደርጋለን ባላችሁት መሰረት ነው ድምፅ የሰጠናችሁ። እባካችሁ ችግርም ከተፈጠረ የራሳችሁ ጉዳይ ነው፣ እናንተ በር ዘግታችሁ ተመካክራችሁ ፍቱት እየተባሉ no, no, no አንፈታም አሉ። ጠመንጃውም ባንኩም በእጃችን ስላለ እንታኮሳለን አሉ። ህዝብ እንደሆነ ምን ችግር አለ? ሆ በል ስትለው ሆ ይላል፣ ያ በል ስትለው ያ ይላል። መጨረሻ ላይ ጥፋቱ ሁሉ በሱ ላይ ይላከካል። ስለዚህ የህዝባችንን ባህሪ በደንብ ስለምናውቅ እንታኮሳለን፣ እንደውም ይለይልን አሉ። ተታኮሱ። እንዳልኳችሁ ያን ሁሉ ነገር ካስከተሉ በኋላ ወደ መጀመሪያው ሲመከሩ ወደ ነበረበት መንገድ መጡ። ወደ ንግግር ማለት ነው። ወደ ንግግር። በዛም በኩል brainwash የተደረጉ ዜጎቻችን አሉ። የተማሩ ናቸው፣ ፊደል የቆጠሩ ናቸው። ፖለቲካውን ከነሱ በላይ አብጠርጥረው መፈትፈት የሚችሉ ሰዎች ናቸው። እውቀት ያላቸው ሰዎች ሳይቀሩ ሁሉ brainwash ሆነዋል ከነሱ ባነሱ ፖለቲከኞች። በዚህም ወገን እንደ ሮኬት ቢተኮሱ ቁርጭምጭሚታችን ጋር ሊደርሱ የማይችሉ ፖለቲከኞች brainwash አደረጉን። እንዴ እየመጡ ነው እነዚህ ጸጉረ ልውጥ ኃይሎች ሀገርህን ሊያጠፉ ነው፣ ሊበሉ ነው ምናምን የሚባል ነገር ፈጠሩ። ያሆ ተባባለ። ከዛ በኋላ ተደራደሩ። ከለንደኑ ድርድር በኋላ፣ ከፕሪቶሪያው ድርድር በኋላ እንግዲህ የፕሪቶሪያው ስምምነት ራሱን የቻለ አንቀጽ አለው። እዛ ላይ ተፈራረሙ። መንግስትም መጨረሻ ላይ እንግዲህ የጦርነት መጨረሻው እንደምታውቁት ድርድር ነው። መንግስትም አሸንፌያለሁ አለ። በ TPLF በኩልም ያሉ ሰዎች አሸንፈናል አሉ። Cheers cheers ተባባሉ። መጨረሻ ላይ እኛ እኮ ፍቅር ነን፣ እኛ ፍቅር ነን፣ ያጣላን እኮ ህዝብ ነው አሉ። ይሄ መከረኛ ህዝብ ሆበል ሲባል መጀመሪያ ትዝ ይላችኋል። መጀመሪያ ሆበል ሲሉት ሆበል ሲል የነበረ፣ ያሆ በል ሲሉት ያሆ ሲል የነበረው ህዝብ cheers ተባባሉ። በጣም የሚያምር አዳራሽ ውስጥ ነው የተገናኙት። በሉ፣ ጠጡ። ይህ ህዝብ እኮ ነው ያጋደለን እንጂ እኛ ፍቅር ነን እኮ ምናምን አሉ። እኛ ፍቅር ነን፣ እኛ ፍቅር ነን። ምን እኛ ምን ይሄ ህዝብ እኮ ምን ብናደርገው እንደሚቻል ወይ በቦትስዋና ህዝብ አንቀይረው ወይ በካሜሮን ህዝብ አንቀይረው እንዴ? እሱ እኮ ነው ያጋደለን። እኛ እኮ መጀመሪያም እኮ ፍቅር ነበርን ብለው ህዝቡ ላይ ተላከከ። ያሉትን ነው ቃል በቃል ብነግራችሁ። አሁን አለፍ አለፍ እያልኩ ልንገራችሁ ታሪኩን ስለምትረሱት ማለት ነው። እንዲህም ሆኖ ይሄ ህዝብ እንዲህም ሆኖ እንዲህም ሆኖ እንዲህም ሆኖ እንትን አይልም። ብዙ ሰዎች ነው የሚገርማቸው። አሁንም ተዋጋ ቢሉት፣ አሁንም በዚህ በኩል በዛ ወገን ቢሉት ለመሰለፍ የማያመነታ ህዝብ በዚህ ደረጃ ድራማ ከተሰራበት በኋላ 270 ሺህ ሰራዊት እንዳላቸው የሚነገርላቸው የ TPLF ሰዎች DDR የሚባል ነገር አለ። ያው በስምምነቱ መሰረት ስምምነቱ የት ነው ያለው ካላችሁ የፕሪቶሪያው ስምምነት አንቀጽ 6 ተራ ቁጥር 5 ላይ የተቀመጠ ነው። TPLF ኦች ምን ማድረግ እንዳለባቸው ተነግሯቸዋል። ይህ ስምምነት ከተደረገ በ10 ቀን ቀላል የሆኑ መሳሪያዎችን ለፌዴራል መንግስት ያስረክባሉ። በ30 ቀን ከከባድ እስከ ቀላል ሁሉንም ያስረክባሉ ይላል። ስምምነቱ ከተደረገ በኋላ ይላል። ስምምነቱ የተደረገው November 2022 ነው። ጦርነቱ 2 ዓመት ነው የፈጀው። አሁን 2024 ላይ ነው ያለነው። እስካሁን ትጥቅ አልፈቱም። ትጥቅ ያልፈቱበት ምክንያት TPLF ሰዎችም ጊዜያዊ አስተዳደሩ የራሳቸውን ምክንያት ያስቀምጣሉ። የፌዴራል ሰዎችም የራሳቸውን መንገድ ያስቀምጣሉ። በ TPLF ኦች በኩል ሲደረግ የነበረው ማስተባበያ ምንድን ነው? ትጥቅ የምናስፈታቸው 270 ሺህ ሰዎች ናቸው። እነዚህን ስናስፈታ እነዚህን ሊያቅፍ የሚችል ኢኮኖሚ ያስፈልገናል፣ ገንዘብ ያስፈልጋል። ይሄ demobilize, disintegrate እና demobilize, dismantle እና reintegrate፣ መበተን፣ ማዋሃድ እና መልሶ ማደራጀት በሚለው ማለት ነው። ቀላል አይደለም። በብዙ ሚሊዮን ብሮች የሚያስፈልገው ጉዳይ ስለሆነ በቀላሉ ልንፈታ አንችልም በሚል በዚህ መሀል ነው እንግዲህ የአሜሪካ ኤምባሲ መግለጫ እስኪያወጣ ድረስ TPLF ኦች በኃይል አንዳንድ አካባቢዎችን እየተቆጣጠራችሁ እንደሆነ ሰምተናል፣ ይህን ማቆም አለባቸው የሚል መግለጫ እስኪያወጡ ድረስ የፌዴራል መንግስት ሰዎችም TPLF ኦች የኃይል እርምጃ እየወሰዱ ነው፣ በጎረቤት ክልሎች ገብተው ጸብ አጫሪ ወይም ደግሞ provocative የሆኑ ድርጊቶችን እያደረጉ ነው ብለው መግለጫ እስኪያወጡ ድረስ ትጥቅ አልፈቱም ነበር። አሁን TPLF ኦች እና የፌዴራል መንግስት ሰዎች አንዳንዶች ቀን ቀን ነው የሚገናኙት ይላሉ። አንዳንዶች ደግሞ አረ ማታ ነው የሚገናኙት። ሹልክ ብለው የ TPLF ሰዎች በበራሪ አዲስ አበባ ያርፋሉ። ከዛ በኋላ ኤርፖርት ያስገነባው አንድ ሆቴል አለ። ደረጃውን የጠበቀ ሆቴል ነው። በዚህ አጋጣሚ ጥሩ ሆቴል ነው። እዛ የተገናኙ ነው የሚደራደሩት፣ የሚነጋገሩት፣ የሚተቃቀፉት። አረ እንደውም ዋና ሁሉ አብረው ይዋኛሉ። እንዴ ዋና እኛ እኮ በዜና የሚናገሩትን ስለምንሰማ እንጂ እነሱ ጌታ የሌላ ዓለም ላይ ናቸው ያሉት የሚሉ ሰዎች አሉ። ይሄ በቀላል የሚናቅ መግለጫ አይደለም። የሆነ ሆኖ ቢያዝነው በዚህ ወር 270 ሺህ የ TPLF ሰራዊቶች ትጥቅ ይፈታሉ ተብሎ ዜና ሰምተናል። ይሄ ዜና እውነት ነው ወይስ አይደለም? ከወር በኋላ የምናየው ይሆናል። ጥያቄው ግን እኛ ጠያቂ እንደመሆናችን መጠን እስካሁን ትጥቅ ያልፈቱበትን መንገድ ነው የምንጠይቀው። የፕሪቶሪያው ስምምነትስ ተግባራዊ ያልሆነበት ምክንያት ምንድን ነው ብለን እንጠይቃለን። እነሱ የሚሉትን እንሰማለን ማለት ነው። ከዛ በኋላ የምንሄደው እንዳልኳችሁ አሁን ታሪክ ቆንጆ ቆንጆ ታሪክ ነው የምነግራችሁ። የምንሄደው ወደ ግንቦት ወር ነው የምንሄደው። እንደምታውቁት ግንቦት ወር በኢትዮጵያ ፖለቲካ ሰፊ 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 ታሪክ ያለው ነው። ለመሆኑ ምን ምን አለው ካላችሁ እኔ ማስታውሰውን እነግራችኋለሁ፣ እናንተ የጎደለውን ትነግሩኛላችሁ ማለት ነው። በግንቦት ወር እሱን እያወጣሁኝ ነበረ። የግንቦት ወር ትሩፋቶች፣ የግንቦት ወር ፖለቲካዊ ክስተቶች ምንድን ናቸው? Okay፣ ዋና ዋና ነገሮችን እኔ ማስታውሰውን ልንገራችሁ። እናንተ በ comment ታግዙኛላችሁ፣ ጎበዝ ፖለቲከኞች ስላላችሁ። ግንቦት 1 1981 የከሸፈው መፈንቅለ መንግስት። I wish ስለዚህ መፈንቅለ መንግስት ብነግራችሁ፣ በተደጋጋሚ የእድሜን ግማሽ ሳነብ የኖርኩት መፈንቅለ መንግስት ነው። በጣም የሚያስቀኝ መፈንቅለ መንግስት ነው የግንቦት 1981ዱ። የአዲስ አበባ ህዝብ ጀነራል ፋንታ በላይ ላይ የተረከው ብነግራችሁ ሳቃችሁን ያስጨርሳችኋል። ይሄ ግንቦት ወር 1981 ምንድን ነው ካላችሁ፣ ንጉሳዊውን ስርዓት በኃይል የገረሰሱ የደርግ፣ ደርግ ማለት ስሙ ራሱ የግዕዝ ቃል ነው። ትርጉሙ ደግሞ ቡድን ወይም ደግሞ ስብስብ ማለት ነው። በአጭሩ ልንገራችሁ፣ ይሄ ስብስብ ንጉሱን ከስልጣን ሲያስወግድ ምንም know-how የላቸው። አገሪቷን እንዴት ማስተዳደር እንዳለባቸው፣ ወዴት መውሰድ እንዳለባቸው፣ ንጉሱን ካስወገዱ በኋላ እንዴት አድርገው የኢኮኖሚ ፖሊሲ፣ የውጭ ጉዳይ ፖሊሲ ምንም የሚያውቁት ነገር የለም። ሻለቃ ናቸው፣ 10 አለቃ ናቸው፣ 100 አለቃ ናቸው። በእኔ ስብስብ አብዛኞቹ በዚህ ጉዳይ ላይ ይከራከራል የሚል ሰው ካለ መግባት ይችላል። ወደ በኋላ አካባቢ አብዛኞቹ የደርግ ጀነራሎች አሁን ላለንበት ምስቅልቅል የዳረጉን፣ አሁን ላለንበት የብሔር ፖለቲካ የዳረጉን፣ ወርቃማ እድል በእጃቸው ኖሮ ወዴት ሀገሪቷን መውሰድ እንዳለባቸው ሳያውቁ ድንገት ኢትዮጵያን የምታህል ሀገር እጃቸው ላይ ያረፈ ከንቶች ናቸው። ከንቶች ናቸው። የሚጽፉትን መጽሐፍ ብትጽፉ ብታነቡ በጣም ነው የምታፍሩባቸው። በተወሰነ መልኩ መንግስቱ ኃይለማርያም እና በዙሪያ ያሉ ሰዎች ይሻላሉ። መንግስቱ ኃይለማርያም ትንሽ ይሻላል። ጀነራሎችን ብታዩ እንግዲህ አገሪቷ አለኝ የምትለው ከፍተኛ በወታደራዊ ጀነራል ማዕረግ ቦታ ሰጥቷቸው ከእግረኛ ጋር ይመሳጠራሉ። ታምናላችሁ? የ TPLF ሰዎች ስለ ደርግ ጀነራሎች ሲናገሩ ብትሰሙ ትስቃላችሁ። መች ተዋጉ ከኛ ጋር? ከኛ ጋር እኮ አልተዋጉም። እኛ ስንቀርባቸው ትጥቅ እየፈቱ ወደ እኛ ይቀላቀላሉ። ከኛ ጋር እኮ ምንም አልተዋጉም እኮ የደርግ ጀነራሎች ይሏቸዋል። የመጨረሻ የመጨረሻ አገራችንን ወገቧን የሰበሩ አሳፋሪ ጀነራሎች፣ አሳፋሪ። So 1981 ላይ ምን አደረጉ? እንዳልኳችሁ እነዚህ ጀነራሎች መንግስቱ ኃይለማርያምን በስልጣን መቆየት የለበትም የሚል ውስጥ ውስጡን ሲያመነዥጉ፣ ውስጥ ውስጡን ሲነጋገሩ ከቆዩ በኋላ፣ imagine እንግዲህ ስለገባብኝ ነው። ድምፄ ይሰማችኋል? Please አትደውሉልኝ። 1 2 3 3 2 1፣ ድምፄ ይሰማችኋል? Okay። አሁን በደንብ ስሙኝ፣ በደንብ ስሙኝና አሁን ያለንበት የአማራ ሕዝብ ላይ የሐሰት ትርክት እንዴት ተተረከ ወደሚለው ነግራችኋለሁ። በእኔ እምነት ሚስጥሩ ያለበትን ቦታ ነግራችኋለሁ። Okay፣ ከመፈንቅለ መንግስቱ እንጀምር። 1981 መንግስቱ ኃይለማርያም፣ ኮሎኔል መንግስቱ ኃይለማርያም ወደ ምስራቅ ጀርመን ይሄዱ ነበረ። በወቅቱ እንደምታውቁት TPLF፣ ሻዕቢያና ጀብሃ አንድ ላይ ሆነው ወታደራዊውን ደርግ በኃይል ለማስወገድ እንቅስቃሴ እያደረጉ ነበር። እሳቸው እንደሚሉት ትጥቅ ለማግኘት፣ እርዳታ ለማግኘት ነው ወደ ምስራቅ ጀርመን የሚሄዱት። ይህን የሚያውቁ የደርግ ጀነራሎች፣ imagine፣ የምድር ኃይል ዋና አዛዥ አለ፣ የአየር ኃይል ዋና አዛዥ አለ፣ አየር ወለድ ዋና አዛዥ አለ። Including መጨረሻ ላይ ከሞት የተረፉት ተስፋዬ ገብረስላሴ፣ ተስፋዬ የደህንነቱ፣ እሳቸውም አሉ። ተስፋዬ ገብረስላሴ። እነዚህን ሁሉ ይዘው መንግስቱ ኃይለማርያምን ወደ ምስራቅ ጀርመን ከሸኙ በኋላ ሻለቃ አበራ የሚባል ከኤርትራ ካለው መከላከያ ሰራዊት ይዞ እንዲመጣ assign የተደረገ አንድ ጀነራል ደምሴ ቡልቱ የተባለ ሰው አለ እና እሱን ይዘው ወታደር እግረኛውን፣ አየር ኃይሉን፣ ምድር ኃይሉን እነዚህን ሁሉ ይዘው organized የሆነ መፈንቅለ መንግስት ለማድረግ ነው የተነጋገሩት። ልብ በሉ። መፈንቅለ መንግስቱ ሲደረግ ዋና ግንባር ቀደም ዋና ናቸው የሚባሉት አራት ወይ አምስት ሰዎች ናቸው። የመጀመሪያው ጀነራል መርዕድ ንጉሴ የሚባል ሰው አለ። ጀነራል ፋንታ በላይ አለ። ከነሱ የተሻለ ሰው ነው። አሜሪካን ሀገር ሄዶ የጠለቀ እውቀት አለው። በተወሰነ መልኩ ትምህርት ተምሯል። ወታደራዊም እንዲሁም ደግሞ በኢኮኖሚክስ የተማረ ሰው ነው። አማሃ አለ። ጀነራል አማሃ የሚባሉ ሰው አሉ። ጀነራል ደምሴ ቡልቶ አለ ከኤርትራ። ተስፋዬ ወልደስላሴ አለ የደህንነቱ ሚኒስትር። ሁሉን ደግሞ ወታደሩን እየመራ ወዲህ ወዲያ እያደረገ እንዲመራ ቁምላቸው ደጀኔ አለ። ጀነራል ቁምላቸው ደጀኔ፣ እንደውም የጀነራል ቁምላቸው ንግግር አንድ አለ፣ በጣም famous ንግግሩ፣ ለሚወዱኝ ቁምላቸው፣ ለሚጠሉኝ ቁምባቸው ይላል። ብዙ ጊዜ ሲናገር እንደዛ ይሉታል። እና እኚህ ናቸው መንግስቱ ኃይለማርያምን ከስልጣን ለማስወገድ ሲንቀሳቀሱ የነበሩት። መንግስቱ ኃይለማርያም ከቀኑ 6 ሰዓት ከሀገር ወጡ። ከሀገር ከወጡ በኋላ እነዚህ ጀነራሎች መጀመሪያ ስብሰባ ያደረጉት የመከላከያ ሚኒስተር ነው። የመከላከያ ሚኒስተር በወቅቱ የነበሩት I think ጀነራል ሀብተ ጊዮርጊስ የተባሉ ሰው ናቸው። እና እዛ አካባቢ ግርግር ያዩ ሰዎች አራ ይሄ ነገር እንዴት ነው? ከዚህ ቀደም በእርግጥ የኬጂቢ ሰዎች፣ የራሽያ ኬጂቢ ሰላዮች መፈንቅለ መንግስት የሚሸት ነገር እዚች ሀገር ላይ እያንሻበበ ነው ብለው ተናግረዋል፣ ጽፈዋል፣ በጋዜጣ አሳትመዋል፣ ለአንዳንድ ባለስልጣናቶችም ተናግሯል። ነገር ግን የሚሰማቸው አጡ። የሆነው ነው። አሁን እነዚህ ጀነራሎች መንግስቱ ኃይለማርያም ወደ ምስራቅ ጀርመን ከሄዱ በኋላ፣ okay፣ መንግስቱ ኃይለማርያም ወደ ምስራቅ ጀርመን ከሄዱ በኋላ አየር ኃይሉ በአየር ኃይሉ እንዲንቀሳቀስ አደረጉ። ደምሴ ቡልቶ ከአስመራ ወታደሩን ይዞ እየመጣ ነው። እንደውም የተወሰኑ በአየር ላይ ይበራሉ የሚባሉ ወታደሮች በአንቶኖቭ አውሮፕላን ነው ቦሌ የደረሱት። Imagine፣ መከላከያ ሚኒስትሩ ሌሎች ሚኒስትሮችም መንግስቱ ኃይለማርያምን ሸኝተው ከቦሌ ሲወጡ እነዚህ ከአስመራ በደምሴ ቡልቶ መሪነት የመጡ መፈንቅለ መንግስት አድራጊ ወታደሮች ምንም የተናገራቸው ነገር የለም። ትፈለጋላችሁ ተብሎ ነው የመጡት። ቦሌ ጋር ተገናኙና መከላከያ ሚኒስትሩ ጠየቋቸው። ወዴት ነው የምትሄዱት ሲሏቸው፣ አይ እዚህ መከላከያ ሚኒስትር ትፈለጋላችሁ ተብለን ነው አሉ። Then የመከላከያ ሚኒስትሩ ይህን ሰምተው በወቅቱ መፈንቅለ መንግስቱን እንዳከሸፈ የሚነገርለት ሻለቃ መንግስቱ ገመቹ የሚባል ሰው አለ። ለሳቸው ነገሩት። መከላከያዎች እየመጡ ነው፣ ምንድን ነው የሰማኸው ነገር አለ እንዲህ አሉት። የሰማሁት ነገር የለም አለ። እንግዲህ ሻለቃ ሀብተ ጊዮርጊስ የመከላከያ ሚኒስትር ናቸው። እሳቸው ሳይሰሙ ነው እንግዲህ መከላከያ ሚኒስትሩ ስብሰባ አለ የተባሉት። So ወደ መከላከያ ወደ ቤተ መንግስት ወሰዷቸው፣ ትጥቃቸውን አስፈቱ፣ እዛው አገቷቸው። መከላከያ ሚኒስትርን ከበቡ ማለት ነው። Then የመከላከያ ሚኒስትሩ ሄደው እንዲያናግሯቸው ላኳቸው። ሻለቃ ሀብተ ጊዮርጊስ ሄደው እነዚህ መፈንቅለ መንግስት አድራጊዎችን እነ ጀነራል መርዕድን፣ እነ ጀነራል አማሃን፣ እነ ጀነራል ፋንታ በላይ፣ ከጀነራል ፋንታ በላይ ጋር አንድ አስቂኝ ንግግር አለ። እሱን ነግራችኋለሁ። ሄደው ምንድን ነው እያደረጋችሁ ያላችሁት ነገር? እኔ ሳልሰማ የምን ስብሰባ ነው እዚህ የጠራችሁት? ብለው እንግዲህ የመከላከያ ሚኒስትሩ ሲያናግሯቸው ሻለቃ አበራ የሚባለው ሰውዬ ጉዳያችን ከአንተ ጋር አይደለም፣ ጉዳያችን እኛ ከመንግስቱ ኃይለማርያም ጋር ነው፣ እሱ ሄዷል። ስለዚህ እኛ በሰላማዊ መንገድ መፈንቅለ መንግስቱ ማካሄድ አለብን፣ ዞር በል ሲባባሉ አንድ ሁለት ይባባላሉ፣ አንድ ሁለት ሲባባሉ ይሄ ሻለቃ አበራ የሚባለው ሰውዬ መከላከያ ሚኒስትሩን ግራኝ ነው አሉ፣ መጥቶ ገደላቸው። ከዛ በኋላ እንግዲህ ሻለቃ መንግስቱ ገመቹ ከበቧቸው። ከከበቧቸው በኋላ በዚህም በዛም ብለው እየተደራደሩ እየተነጋገሩ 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 እንዲመሽ አደረጉ። ከመሸ በኋላ እንግዲህ ያው እንደምታውቁት የአየር ኃይል ከመሸ target ማድረግ አይችልም እና purposely ነው እንዲመሽ ያደረግነው ይላሉ። አንዳንዶች ደግሞ no, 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 no፣ እንደው ስላልተሳካላቸው እንጂ ሻለቃ መንግስቱ ገመቹ ስለደረሱባቸው እንጂ ሁሉም ጀነራሎች መንግስቱ ኃይለማርያምን ለመገልበጥ ተስማምተዋል የሚል ንግግር ይናገራሉ። የሆነው ነው ሁለቱ ጀነራል መርዕድ እና ጀነራል አምሃ ራሳቸውን ገደሉ። አንዳንዶች ራሳቸውን አልገደሉም፣ እዛው ነው የተገደሉት። ምክንያቱም ሴራ ነው የምላችሁ ያሉ። ምክንያቱም አሁን እናንተ በታሪክ ስትሰሙ ራሳቸውን ተኩሰው ገደሉ፣ አረንጓዴ፣ ቢጫ፣ ቀይ ለብሰው ምናምን ተኩሰው ገደሉ ነው አብዛኞቻችሁ የምታውቁት። ነገር ግን behind the scene ያለው ድራማ ምንድን ነው? እዛው ነው የገደሏቸው ነው የሚባሉት። ምክንያቱም እዛው ባይገሏቸው፣ እንደውም ጀነራሎቹ የተናገሩት አንድ ንግግር አለ። ተስፋዬ አንተም ከዳህን ምናምን ብለዋል። እኚህ ሰዎች እዛ ባይሞቱ ባይገደሉ ብዙ የሚያወጡት ሚስጥር አለ። ስለዚህ እዛው ነው የገደሏቸው እነ ተስፋዬ የሚል ነገር አለ። ከዛ በኋላ እኚህ ሰዎች መጡ። መንግስቱ ኃይለማርያም ጋር ተደወለ። የከሸፈው መፈንቅለ መንግስት ይሄን ይመስላል፣ ጀነራሎችን ይዘናል ምናምን ብለው ከተናገሩ በኋላ አንድ ጀነራል ጠፋ አሉ። አንድ ጀነራል ጠፋ። ጀነራል ፋንታ በላይ ማለት ነው። ይሄ ጀነራል ፋንታ በላይ፣ ይሄ ምንም ያልተቀየጠ ያልተበረዘ ትክክለኛ ታሪክ ነው የምነግርህ my friend። ይሄ በአሉ አሉ የሰማሁት እንዳይመስልም። እኔ ነኝ ያልክ የደርግ ወታደርም በሰዓቱ የነበርክ የጀነራሎቹ ደጋፊም ካለ ገብተህ ከኔ ጋር መከራከር ትችላለህ። ጀነራል ፋንታ በላይ የሚባል ሰውዬ ጠፋ አሉ። ቢፈለግ የለ፣ ቢፈለግ የለ፣ ቢፈለግ የለ። በወቅቱ አዲስ አበባ ውስጥ ፔፕሲና ኮካኮላ ጠፍቶ ነበር አሉ። ፔፕሲና ኮካኮላ መጠጡ ጠፍቶ ነበር አሉ። እና ይሄ ሊያዥ ለገላጋይ ያስቸገረ ሰውዬ፣ መፈንቅለ መንግስት አደርጋለሁ ምናምን ሲል የነበረ ሰውዬ፣ ጀነራል ሆኖ ከእግረኛ ጋር ሲመሳጠር የነበረ ሰውዬ ከ4 ቀን በኋላ ኮንቴነር ውስጥ ተገኘ አሉ። ኮንቴነር ውስጥ ተገኘ አሉ። መንግስቱ ኃይለማርያም እንግዲህ ከመጣ በኋላ ኮንቴነር ውስጥ ተገኘ። የአዲስ አበባ ህዝብም እንግዲህ ያው ሲናገር አይጣን ነው።
ፔፕሲ ኮካኮላ በከተማው ጠፍቶ ፋንታ ተገኛሉ በኮንቴነር ሞልቶ ብለው ተረቱበት ይባላል። ከዛ በኋላ እነዚህ ጀነራሎች እንግዲህ በክስ ሂደታቸው ወታደራዊ ፍርድ ቤት ተቋቋመላቸው። ወታደራዊ ፍርድ ቤቱ እድሜ ልክ ነበር የፈረደባቸው። መንግስቱ ኃይለማርያም ግን no, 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 no፣ እንዲህ የሚባል ነገር የለም my friend፣ እንዲህ የሚባል ነገር የለም። እንዴ እድሜ ልክ ፍርድማ ምን ዶሮም በግም ለሰረቀ ሰው እኮ ስንፈርድ የኖር ኖሮ አገር ለመገልበጥ መፈንቅለ መንግስት አድርገው ረሽናቸው የምን እንትን ነው እንዴ? ኧረ ይረሸኑ ምናምን ብለው አስረሸኗቸው። So ይሄ የተፈጸመው ግንቦት ወር ውስጥ ነው። በሰዓቱ ባልሳሳት የወታደራዊ ፍርድ ቤት ሲመሩ የነበሩት በኋላ ላይ የ6 ቀኑ ፕሬዚዳንት የነበሩት ተስፋዬ ናቸው። ጀነራል ተስፋዬ ገብረ ኪዳን። እነሱ እንግዲህ የእድሜ ልክ ነው የፈረዱባቸው። መንግስቱ ግን እድሜ ልክማ ምን ዶሮና በግ ለሰረቀ ስንፈርድ የኖር ነው እኮ ነው። ምን እንዴ እኚህ ሰዎች እኮ አገር ነው ለመገልበጥ የተነሱት ብለው ፈረዱባቸው። Okay፣ የምትወዱት በብዙዎቻችሁ የሚወደድም በብዙዎቻችሁ የሚጠላውም መለስ ዜናዊ፣ ክቡር ጠቅላይ ሚኒስትር መለስ ዜናዊም ግንቦት 19 ነው የተወለዱት። I think የአሁኑ ጠቅላይ ሚኒስትር አብይ አህመድም በግንቦት ወር ነው የተወለዱት። 1983 ደርግ ያበቃለት ጊዜ ነው። አንዳንዶች መንግስቱ ኃይለማርያም አገር ለቀው ኮበለሉ ይላሉ። እኔ ግን ባነበብኩት ባገላበጥኩት ሰዎች ሲናገሩ የሰማሁትን ሁሉ አገጣጥሜ የተረዳሁት መረዳት መንግስቱ ኃይለማርያም አገር ለቆ አይደለም የኮበለለው። በእኔ እምነት እያንዳንዱ በዚህ ጉዳይ መከራከራለሁ የሚል ሰው ካለ ማንም ሰው ሊገባ ይችላል። እኔ ነኝ ያለ ሰው ገብቶ ሊከራከር ይችላል። መንግስቱ ኃይለማርያም ወደ ኬንያ ሄዶ ፕሬዚዳንት ሙይን ካናገረ በኋላ፣ ምክንያቱም አሰብና ምጽዋ ተይዞበታል። የተከፈለ ገንዘብ አለ፣ መሳሪያ እንዲገባለት የተከፈለ ገንዘብ አለ ከቻይና ማለት ነው። ያ በደቡብ በኩል እንዲገባለት ወይም ደግሞ ሊገባለት የሚችልበትን መንገድ ከኬንያው ፕሬዚዳንት ጋር ካወራ በኋላ ወደ ብላቴ ሊመለስ ነበር ሀሳባቸው። ነገር ግን እነዚህ ጅብ ጀነራሎች ወዲያው መንግስቱ ኃይለማርያም ጉዞ ላይ እያሉ አገር ለቀው ኮብልለዋል ብለው ዜና ሰሩ። ይሄ ትውልድ ከዛ ጊዜ ጀምሮ መንግስቱ ኃይለማርያም ሀገር ለቀው ኮበለሉ፣ ኮበለሉ፣ ኮበለሉ ይላል። ኮበለሉ የምትሉ ሰዎች ካላችሁ ገብተን መከራከር እንችላለን። መንግስቱ ኃይለማርያም አልኮበለሉም። ይሄ ማለት ግን የመንግስቱ ኃይለማርያም ደጋፊ ወይም ደግሞ አድናቂ ሆኜ ሳይሆን እውነት መካድ ስለሌለበት ነው። ወይ እሳቸው ወይ ልጃቸውም እያደመጡ ስለሆነ ማለት ነው። መንግስቱ ኃይለማርያም አገር ለቀው አልኮበለሉም። ሌላው ከግንቦት ጋር በተያያዘ ከግንቦት ጋር የተያያዘ ግንቦት 1 1997 ኢህአዲግ በድምፅ ተሸንፏል። ሙሉ ለሙሉ ተሸንፏል። ነገር ግን በጉልበት የህዝብን ድምፅ የቀማበት እንደሆነ ይታወቃል። 19 ግንቦት 13 1983 ተስፋዬ ገብረ ኪዳን የ6 ቀኑ ፕሬዝዳንት ሆኖ ተሹሟል። ከ6 ቀን በኋላ ከደርግ ወታደሮችና ከደርግ ጀነራሎች ጋር ሲመሳጠሩ የነበሩት ኢህአዲግ ወይም ደግሞ TPLF ኦች ሀገር ተቆጣጥረዋል። ለኢትዮጵያ አሁን ላለንበት አዘቅት የዳረገን በግንባር ቀደምትነት መጠየቅ ያለባቸው እነዚህ the so-called የደርግ ጀነራሎችና አንዳንድ ወታደሮች ናቸው ብዬ አምናለሁ። እንዴት ጀነራል ሆነህ ከእግረኛ ጋር ትማከራለህ? እንዴት የወታደራዊ ከፍተኛ ማዕረግ ይዘህ እንዴት ከእግረኛ ለራሱ 10 አለቃ ሻለቃ ለመሆን ከሚንደፋደፍ ሰው ጋር ትመሳጠራለህ? ከዛ በኋላ የደርግ ይሄን ይመስላል። ዋና ዋና ነገሮች የግንቦት ወር መፈንቅለ መንግስት አለ። Okay፣ የአማራ ትርክት ታዲያ ምን ያገናኘዋል የሚል ጥያቄ ተነስቷል። የአማራ ትርክት ከዚህ ጋር የሚያገናኘው ነገር ምንድን ነው? እኔ በተለይ ጠቅላይ ሚኒስትር መለስ ዜናዊ በሞት ከተነጠቁ በኋላ፣ እኔ በግሌ በጣም የማከብራቸው መሪ ናቸው። እሳቸው በሞት ከተነጠቁ በኋላ ብቸኛው የዜና ምንጭ አድርጌ ስሰማቸው የኖሩት ሰው አቦይ ስብሐት ወይም ደግሞ በመታወቂያ ስማቸው ስብሐት ነጋ ይባላሉ። The only person። በረከት ስምኦን አይደለም፣ ኃይለማርያም ደሳለኝ አይደለም፣ አባይ ፀሐዬ አይደለም፣ ደብረ ጽዮን አይደለም። ብቸኛው ሰው በቃ ማንንም ሳይፈሩ ሲናገሩ የነበሩት በተለይ በኃይለማርያም የስልጣን ዘመን አቦይ ስብሃት ናቸው እና ከሳቸው ንግግር በመነሳት ነው የአማራውን የሐሰት ትርክት ልነግራችሁ ጥረት የማደርገው። እኚህ ሰው ሲናገሩ ምን አሉ? I wish ድምፅ ባሰማችሁ፣ ማስረጃ ለሚጠይቀኝ ሰው አሰማችኋለሁ፣ ሰዓት ስለሌለኝ ነው። የተዋጉት ወታደራዊን ደርግ ነው። ወታደራዊን ደርግ በኃይል ካስወገዱ በኋላ ፊታቸውን ወደ ፊውዳሉ ስርዓት መለሱ። ስብሃት ነጋ ማነው ካላችሁ፣ ስብሃት ማለት ሁሉን ነገር በድፍረት የሚናገሩ ሰው ነበሩ በወቅቱ፣ በተለይ በኃይለማርያም ደሳለኝ ዘመን አስታውሳለሁ። ከቪኦኤ ተደውሎላቸው መለስ ዜናዊ ታሟል፣ ሞቷል እየተባለ በሚወራበት ሰዓት አንዲት የቪኦኤ ጋዜጠኛ አቦይ ስብሃት ጋር ደወለች። ሌሎቹ ጠቅላይ ሚኒስትሩ ታሟል፣ ሕክምና አድርገዋል፣ ከሕክምና በኋላ ወደ ስራ ገበታቸው ይመለሳሉ እያሉ ነበር ሲናገሩ የነበሩት። ኃይለማርያም ደሳለኝ ያን ነበር ሲል የነበረው። የወቅቱ የኮሚኒኬሽን ሚኒስተር በረከት ስምኦን ያን ነበር ሲናገር የነበረው። ሌሎችም ሁሉም ጠቅላይ ሚኒስትሩ ጥሩ ጤንነት ላይ ነው ያሉት። በዚህ 2 ሳምንት ቢበዛ 4 ሳምንት ወደ ስራ ገበታቸው ይመለሳል አሉ። አቶ በረከት ስምኦን የሀገሪቱ ብሔራዊ ቴሌቪዥን ላይ ቀርበው ጠቅላይ ሚኒስትር መለስ ዜናዊ በሙሉ ጤንነት ላይ ይገኛሉ፣ በ3ና በ4 ቀን ወደ ስራ ገበታቸው ይመለሳሉ፣ ይህን እርግጠኛ ሆኜ እነግራችኋለሁ አሉ። ከዛ የቪኦኤ ጋዜጠኛ አቦይ ስብሃት ጋር ደወለች። እኔም አደርገው እንደዛ ነው። እውነት የሚናገር ሰው ደፋር ጋ ነው የምትደውሉታ። ደፋር ለምን ሆኑ ካላችሁኝ፣ I think ከጀርባቸው የ TPLF ሰዎች በአቦይ ስብሃት ሰዎች ስለታጠሩ ያ የልብ ልብ ሰጥቷቸው ሊሆን ይችላል። ማውቀው ነገር የለም። አንጋፋም ስለሆኑ ከዚህ በኋላ ማን እንፈራለሁ ብሎም ስላሰቡ ሊሆን ይችላል። የሆነ ሆኖ የቪኦኤ ጋዜጠኛ ደወለች ከአቶ በረከት ስምኦን interview በኋላ፣ አቦይ ስብሃት ደህና ኖት ወይ? እግዚአብሔር ይመስገን። የማስታወቂያ የውጭ ጉዳይ ሚኒስትሩ አቶ በረከት ስምኦን ጠቅላይ ሚኒስትር መለስ ዜናዊ በ2 በ3 ቀን ውስጥ ወደ ስራ ገበታቸው ይመለሳሉ ብለው መግለጫ ሰጥተዋል። ይሄ እውነት ነው ወይ? አይመስለኝም። I think ጋዜጠኛዋ ትንሽ የደነገጠች ይመስለኛል። የውጭ ጉዳይ ሚኒስትሩ እኮ ይመለሳሉ ብለዋል። እንግዲህ እሳቸው ናቸው ቁልፍ ሰው። ኃይለማርያም ደሳለኝም ይህን ተናግረዋል። ሕክምና ጨርሰው ወደ ቢሮአቸው ይመለሳል ብለዋል። ማን ያለው? የውጭ ጉዳይ ሚኒስትሩ አቶ በረከት ስምኦን። እንግዲህ አቶ በረከት ካለ እሱ የሚያውቀው ነገር ይኖራል። እኔ ግን አይመስለኝም። ቃል በቃል ያለው ነው የምነግራቸው። አይመስለኝም ማለት ምን ማለት ነው? አንዳንድ ሰዎች በህይወት የሉም ይላሉ። አንዳንዶች ደግሞ የከፋ አደጋ ገጥሟቸው በሕክምና እየተረዱ ነው ይላሉ። እርስዎ ምን ይላሉ? አይመስለኝም አልኩ እኮ፣ አይመስለኝም። በረከት ካለ በረከትን ጠይቀው። በረከት የሚያውቀው ነገር ሊኖር ይችላል። አሁን ጠቅላይ ሚኒስትር መለስ ዜናዊ ጠቅላይ ሚኒስትሩ በማይኖር ሰዓት ህገ መንግስቱ ምክትል ጠቅላይ ሚኒስትሩ ተክቶ ይሰራል ይላል። ምክትል ጠቅላይ ሚኒስትሩ ተክቶ እየሰራ ነው ማለት ጠቅላይ ሚኒስትር መለስ ወደ ስራ ገበታቸው አይመለሱም ማለት ነው። አዎ፣ እኔ የሚመስለኝ እንደዛ ነው። በቃ ምንም አይደብቁም። እውነት የሚናገሩ እሳቸው ናቸው። እውነት የሚናገሩ ሰው እሳቸው ናቸው። በወቅቱ የነበረው በረከት ተናግሮ ከሆነ በረከትን አናግሯ። በረከት የሚያውቀው ነገር ሊኖር ይችላል። እኔ ግን አይመስለኝም፣ አይመለስም። አቦይ እርሶ ጋር እኮ የደወልኩት የ TPLF መስራች እንደመሆኑ መጠንም እንዲሁም ደግሞ አንጋፋ የህወሓት አመራር ስለሆኑ ነው። ዋይ አንጋፋ ምናምን የሚለውን ተውና መልስ ሰጠው እኮ በቃ በረከት እንደዚህ ብሏል አልክ። በረከት የሚያውቀው ነገር ይኖራል። እኔ ደግሞ የመሰለኝን ነግሬሃለሁ። አይመለስም አልኩኝ፣ አይመለስም። So የእሳቸውን ንግግር ወስጄ ነው ይሄ ትርክት የሚባለውን ነገር የምነግራቸው። Okay፣ ከዚህ በኋላ ፖለቲከኞች አስገባችኋለሁ። የቆየ የእሳቸውን interview እያየሁ ምን ይላሉ ጠያቂው? Okay አቦይ ስብሐት፣ በ TPLF ማኒፌስቶ እኛ የምንታገለው የአማራን ገዢ መደብ ነው ብላችሁ ጽፋችኋል። እንዴት የአማራ ገዢ መደብ አለ ብላችሁ ታምናላችሁ? ምክንያቱም እናንተ የታገላችሁት ወታደራዊ መንግስት ነው። ወታደራዊ መንግስት ደግሞ ከተለያዩ ቦታዎች የመጡ ጀነራሎች የኮሚቴ ስብስብ ነው። Imperialist ኃይሉ ወይም ደግሞ ንጉሳዊ ስርዓት ከሆነ ንጉሳዊ ስርዓት already በደርግ ሰዎች ተሸፍኗል። ስለዚህ እንዴት የአማራን ህዝብ እንታገላለን የሚል አጀንዳ ቀርጻችሁ ትታገላላችሁ የሚል ጥያቄ ያቀረበለት I think ያየሰው ሽመልስ ነው መሰለኝ ጥያቄ ያቀረበላቸው። ኢትዮጵያ ውስጥ የአማራ ገዢ መደብ አለ አሉ። አማራ የሚባለው ክልል እኮ ኢህአዲግ ከመጣ በኋላ የተፈጠረ ነው። ሲጀመር አማራ ገዢ መደብ የሚባል አለ ወይ? አማራ ገዢ መደብ የሚባል የለም። Specifically ራሱን ለይቶ እንደዚህ ገዢ መደብ ነኝ ያለ የለም። እነሱም አይናገሩም። እነሱ እንደምታውቀው ያጭበረብራሉ። ኢትዮጵያዊ ነኝ ነው የሚሉት፣ አማራ ነን አይሉም። ግን ገዢ መደብ እነዚህ የፊውዳል ስንል predominantly እነሱ ናቸው። ያ ማለት ግን ትግራይ ውስጥ የለም ማለት አይደለም፣ ኦሮሞ ውስጥ የለም ማለት አይደለም፣ ሌሎች ብሔሮች ውስጥ ማለት የለም የሉም ማለት አይደለም አሉ። ስሙ በደንብ። ደርግ እነዚህን ሰዎች ገርስሻለሁ ብሎ ከተናገረ እናንተ ደግሞ ደርግን ከገረሰሳችሁ ድጋሚ ደርግን ዘላችሁ እንዴት ወደ ንጉሳዊ ስርዓት ሄዳችሁ አማራ ገዢ መደብ ጨቁኖናል የሚል ትርክት ተፈጥሮ እንዴት ለዚህ ትግል ልትበቁ ቻላችሁ? ይሄ እኮ እርስ በርሱ የሚጣረስ ነገር አይደለም ወይ? ሊጣረስ ይችላል። ነገር ግን ገዢ መደብ ነበሩ፣ ምን ይደረጋል? ገዢ መደብ ከነበሩ ነበሩ ነው። እነሱ ገዢ መደብ ነን ብለው አይናገሩ። Predominantly የአማራ ገዢ መደቦች አሉ። ትግላችን ከነሱ ጋር ነው። Okay፣ አማራ ገዢ መደብ አለ ካላችሁ በሰዓቱ የተለያዩ ጸሐፍቶች በጽሁፎቻቸው እንዳሳዩን እንደነገሩን ከሆነ የሸዋ ገዢ መደቦች ናቸው predominant ላይ ያሉት። የትግራይ ገዢ መደብ ካለ፣ የኦሮሞ ገዢ መደብ ካለ የምንታገለው የምንዋጋው ከትግራይ ገዢ መደብ ጋር፣ ከኦሮሞ ገዢ መደብ ጋር፣ ከሸዋ ገዢ መደብ ጋር ለምን ብላችሁ አትናገሩም? እነሱንም እኮ የታገልን ነው። እነሱንም እየታገልን ነው። የሸዋ ገዢ መደብ በብዛት ይገኛሉ። እነሱንም እየታገልን ነው። በዋነኛነት ግን ትግላችን ከአማራ ገዢ መደብ ጋር ነው። አረ ሰዎቹ አማራ ገዢ መደብ ነን ብለው ያውቃሉ እንዴ? ብለው አያውቁም። ሰዎቹማ የሚሉት የኢትዮጵያ ኢትዮጵያኒስቶች ነን የሚሉት፣ እኛ ኢትዮጵያ ነን የሚሉት። ስለዚህ ኢትዮጵያ ነን ካሉ እኛ ትግላችን ከነዚህ ከኢትዮጵያኒስቶች ጋር ነው ለምን አትሉም? ሌባ ሌባ ነኝ አይልማ። ሌባ እኮ እስኪነቃበት እስኪታወቅበት ድረስ ነው እንጂ ሌባ ነኝ አይልም። So point ኡ ምንድን ነው? በደርግ ጊዜ ታሪኮችን ስታነቡ ፖለቲከኞች ነበር ይገዳደሉ የነበሩት። ፖለቲከኞች ይገዳደሉ ነበር። ጀነራሎች እርስ በርስ ይገዳደላሉ። የኢህአፓ ሰዎች ከመኢሶን ሰዎች ጋር ይገዳደላሉ። ፖለቲከኞችና ጀነራሎች ነበር የሚገደሉት። አልፎም ተርፎም በቃ ፖለቲካዊ ግድድል ነበር። ደርግ ከወደቀ በኋላ ግን ወደ ብሔር ግድድል ተሸጋገርን። ነጥቦቹ ገባችሁ? በደርግ ጊዜ ፖለቲካዊ ግድድል ነበር። ግለሰቦች ይገዳደላሉ፣ ይተኳኩሳሉ። ደርግ ከወጣ በኋላስ ጠቅላላ በደል የሚባለው ነገር ተሰብስበው አማራ ክልል ለሚባሉ ሰዎች ተሰጣቸው። ስለዚህ አማራ ክልል የሐሰት ትርክት የሚባለው ነገር ከዛ ጀመረ። በዚህ ጉዳይ ላይ እከራከራለሁ፣ አወራለሁ፣ እውቀት አለኝ የምትሉ ሰዎች ካላችሁ እናወራለን፣ እንተነትናለን። የዋለልኝ መኮንንን ጽሁፍም እንደዚሁ እንተነትናለን፣ እንበልታለን። ይሄ ነው turning point ኡ፣ ይሄ ነው ከፖለቲካዊ ግድድል ወደ ብሔር ግድድል የተሸጋገርንበት። እና tap tap ላደረጋችሁ፣ copy link share ላደረጋችሁ ከልብ አመሰግናለሁ። ፖለቲከኞችን አስገባለሁ። እንደተለመደው ከትግራይ ካላችሁ እድል ይሰጣችኋል፣ ትገባላችሁ።
የአማራ ፋኖ ልጆች ካላችሁ ትገባላችሁ። የኦነግ ደጋፊዎች ትገባላችሁ። የገዢው ፓርቲ ሰዎች ካላችሁ ትገባላችሁ። ፖለቲካን በፖለቲካ ቋንቋ ነው የምናወራው። መሀል ላይ ጊዜ ካገኛችሁ ከፖለቲካዊ ግድድል እንዴት ወደ ብሔር ግድድል ተሸጋገርን፣ ይሄንን በእውቀት ትተነትናላችሁ ብዬ ተስፋ አድርጋለሁ። ያነሳኋቸው ነገሮች አሉ። በእኔ በኩል ጨርሻለሁ። የምታነሱልኝ ጥያቄ ካለ መልሳለሁ። የኢትዮጵያ ብሔርተኞች በበቂ ሁኔታ ውክልና እያገኙ አይደለም። ምንም ማድረግ አይቻልም። በፌዴሬሽን ምክር ቤት ተመዝግበው የተቀመጡ 87 ብሔር ብሔረሰቦች አሉ። 87 ሰው እዚህ ላስገባ አልችልም። በዋነኛነት የኢትዮጵያን ፖለቲካ እንደሚዘውሩ የሚነገርላቸው የአማራ፣ የኦሮሞና የትግራይ ፖለቲከኞች ናቸው። ሌሎቻችሁ ብትገቡ ወይ ከአንዳቸው ጋር ትለጠፋላችሁ። የራሳችሁን color ይዛችሁ መታችሁ ስትከራከሩ አይደመጥም፣ አይታይም ብዙ ጊዜ። ስለዚህ የእንትን እንትን ምን አለኝ እንትን እንደሚባለው ለዚህ እነሱ ገብተው ለምን አይናገሩም በሚል ነው። I'm from ሀላባ። እሺ፣ ድድድድ ፋኖ ጃዊሳ ድድድድ። እሺ፣ በብሔር ጭፍጨፋ ነበር ቀድሞ። What happened? መምህር ዘመድኩን እሱ ተላልፏል። ቴዲ የጎንደር ልጅ ነው ወይ? እሺ፣ ጎንደርን በጣም ነው የምወዳት። ጎንደር በጣም ነው የምወዳት። እሺ፣ ከአማራ ጎጂ መደብ ፕሮስፐሪቲ ሰዎችን አታስገባ። ለምን አይገቡም? ይገባሉ፣ ሁሉም ይገባሉ። ጀዋር ምን አለ ረሳው። Okay፣ የጀዋር ጉዳይ ያው የአሜሪካ አምባሳደር የተናገሩትን መግለጫ በደንብ ካደመጠ በኋላ ምንም ሳይፈሩ ሳይሸበቡ የሰጡት መግለጫ በጣም የሚያበረታታና ደስ የሚል ነው። ይሄ ይበል የሚያሰኝ ነው። የእሳቸውን መግለጫ ግን መንግስት መግፋቱ በጣም አሳዝኖኛል አለ። ከዛ በኋላ ደግሞ እነዚህ ኮበለሉ የሚባሉት በአንዳንድ ሰዎች፣ የኦነግ ደጋፊዎች እና በአንዳንድ ፖለቲከኞች የመንግስት ታጣቂዎች ኮብልለው ወደ ኦነግ ሄዱ የሚባለው ነገር ፍጹም በሬ ወለደ ነው፣ ውሸት ነው ሲል ተናግሯል። ስለዚህ የጀዋር መሐመድ የዋህ ሆኖ መተወን መርጧል። የዋሁን part መርጦ የተወነው ይመስለኛል። Behind the scene ሳይገባው ቀርቶ አይመስለኝም። የጀዋር ንግግር ያ ነው። ሌላው ኤርቪን ማሲንጋ የተናገሩት አንድ ወሳኝ ነገር የብሔራዊ የእርቅ ኮሚሽን አለ። የብሔራዊ ምክክሩ በዛ መንገድ ኢትዮጵያ ወደ ሰላማዊ መንገድ ትመጣለች የሚል እምነት አለኝ ብለዋል። ይሄን ለምን አሉ? እሱንም ትተነትናላችሁ። 270 ገጽ ያለው transitional justice ወይም ደግሞ የሽግግር ፍትህ ይሉታል እነሱ። ቀደም ሲል በነገርኳችሁ የሐሰት ትርክት ዙሪያ ላይ ኢሰብአዊ ድርጊት የፈጸሙ፣ ሰዎችን የገደሉ፣ ያፈናቀሉ no mercy፣ ሁሉም ይገደላል፣ ሁሉም ይቀጣል፣ ሁሉም ፍርድ ቤት ይቀርባል። በዛ መንገድ እንሸጋገራለን ብለው የመፍትሄ ሀሳብ ለጠቅላይ ሚኒስትሩ አቅርበዋል። የፍትህ ሚኒስተር ነው የሚመራው። የአሜሪካ አምባሳደር ይህን ጠቅሰዋል። ለምን ጠቀሱ? ማቀው ነገር የለም እንዴት እንደጠቀሱት እሱን እናንተ ትናገራላችሁ። እሺ፣ I love ጎንደር። ጎንደርን በጣም ነው የምወዳት፣ በጣም ነው የምወዳት። ቴዲ መደበኛ የ live ፕሮግራም መቼ ነው? እሁድ እሁድ ነው። ቴዲ በእውቀትና በብስለት የሚከራከሩ ሰዎችን አስገባ። እኔ ማውቀው ነገር የለም። እንግዲህ ሲናገሩ ነው የምንሰማቸው። የሚገቡ ሰዎች፣ የተለመዱ ሰዎች ካሉ መጀመሪያ ለነሱ እድል እሰጣለሁ። ስለ አዳዲስ ሰዎች ግን እስኪናገሩ ድረስ እውቀታቸውን ማወቅ አልችልም። አንዳንዱ ከአልጋ ላይ ወርዶ ይመጣል። አንዳንዱ የሚስቱና የቤቱን ጉዳይ ፖለቲካዊ ሽፋን ሰጥቶት ለመተንተን ይመጣል። እኚህ ናቸው የመረዙን። ችግር የፈጠረብን፣ በጣም ችግር የፈጠረብን ከፖለቲካው ራስ ምታት በላይ የሚስቶቻቸውን የቤታቸውን ችግር ይዘው መጥተው ፖለቲካዊ መልክ ሰጥተው የሚተነትኑ ሰዎች ናቸው። ብዙ ፖለቲከኞችን ስትሰሟቸው፣ ስታደምጧቸው really መሬት ላይ ያለ ፖለቲካ ሳይሆን የሚያወሩት የሚስታቸውን የቤታቸውን ችግር ነው። እኔ እንደዛ ነው የማደምጣቸው። ይሄ ፖለቲካ ነው ወይስ የሚስቱ ችግር ነው እላለሁ። እና መሲ thank you። ቴዲ please ስለ ክርስቲያን ታደለ። እሺ። አማራ ስትሮንግ በጣም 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 ጎበዝ ሰው ነው።
አንተነህ በጣም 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 ፖለቲካ ሳይንስ መምህር ነው። Okay፣ ዋኖፊ የኦነግ ተወካይ ናት። የኦነግ ተወካይ እስከሆነ ድረስ
ቴዲዬ፣ እኔ ያለሁበት አንዴ ብቻ እድል ስጠኝ። አንዴ ሌላ ሰው ሳታስገባ በፊት።
ኧረ እንዴ የሚባል፣ ኧረ እንዴ እንደዛ የሚባል ነገር የለም። ትልቅ
እሺ፣ አይ አይደለም፣ ለሌላ ነገር ሳይሆን እሺ።
ቆይ ቆይ ቆይ፣ ኧረ እንዴ እንዴ፣ ቆይ ቆይ፣ ተረጋጊ። ይሄ እንደዚህ አይነት ቤት አይደለም። ቡኖ
ጊዜ እንድትሰጠኝ ነው። እሺ፣ ለዛ ነው።
እሰጥሻለሁ፣ ችግር የለውም። ቆይ ተረጋጊ። አንዴ ቦታ ቦታ እናስይዝ እንጂ እንዴ እንደገቡ ትንተናማ እንዴት ይቻላል? እንደገቡ እየተነተኑ የሮጦ እየሄዱ ነው ህዝብ ላይ ችግር ያመጡት እኮ። ትተነትናለህ፣ ትሄዳለህ። አንዳንድ ነጋዴዎችን sanction የጣልኩባችሁ ነጋዴዎች አላችሁ፣ የቲክቶክ ላይ ቁማርተኞች። ለእናንተ ሳይሆን መሬት ላይ ላለው ህዝብ ስል እንደናንተ ያሉ እዚህ የቲክቶክ ላይ ነጋዴዎችና ሸቃጮችን አላስገባም። Sanction የጣልኩባችሁ ሰዎች አላችሁ። እነዚህ ነጋዴዎች፣ አየር ባየር ነጋዴዎች አሉ። ይመጣሉ፣ ይቆሰቁሳሉ፣ ያስጨፍራሉ፣ ይሄዳሉ። መሬት ላይ ያለውን ህዝብ እንኳን ወክለው 2-3 ሰዓት ተቀምጠው መከራከር የማይችሉ ሰዎች አሉ። መሬት ላይ ላለው ህዝብ አውቃቸው እንተዋወቃለን። ስለምንተዋወቅ እናንተን አላስገባም። ይሄ በጣም ምስጉን ሰው ነው። አማራ በዛ ምንድን ነው? አማራ በዛ። አማራዎች ምንድን ነው? ልዩ አጀንዳ አላችሁ እንዴ ከኔ ጋር? አማራዎች በዛችሁ። አማራ strong።
በጣም በጣም ከባድ አጀንዳ አለን ዛሬ ቴዲ። የኢትዮጵያ አጀንዳ እኮ የአማራ አጀንዳ ነው። አሁን አታውቅም እንዴ?
ተመችተናል፣ ሌላ አይደለም ቴዲ።
እሺ፣ okay። አፍሪካ ዩናይትድ፣ okay። ስብጥሩን እናስተካከል፣ ካልሆነ የቅሬታ በነገራችሁ ላይ በእኔ ጉዳይ ላይ ቅሬታችሁን በጽሁፍ የምትነግሩኝ ሰዎች አመሰግናችኋለሁ። እግዚአብሔር ያክብርልኝ። አክብሮቴ ለእናንተ ላቅ ያለ ነው። ሰው ነኝ፣ ላጠፋ ልሳሳት እችላለሁ። ስህተት ሲኖራችሁ ግን ይድረስ ለቴዲ ሐዋሳ ብላችሁ በጽሁፍ የምትልኩልኝ ሰዎችን እያነበብኩኝ ነው። Professionalism ይለምልም፣ ጨዋነት ይለምልም፣ ድንቁርና ይውደም እንላለን። እሺ፣ መንሱር ታዛቢ ልሁን እያለ ነው አሉ። ዱዱዱዱ። Okay። አማራ ስትሮንግ አንተነህ የደቡብ ልጅ ነው። ዋኖፌ የኦነግ ደጋፊ ናት። ቡኖ በደሌ የመንግስት ደጋፊ ነው። አፍሪካ ዩናይትድ እና ባባ ይዞ የመንግስት ደጋፊዎች ናቸው። Okay፣ ቀሪ ቦታዎች ይኖራሉ። የትግራይ ልጆች ከመጡ ለነሱ እድል ይኖራል። በተረፈ ስብጥሩ ጥሩ ነው። እሺ፣ ቪዲዮ ብታበሩልኝ ደስ ይለኛል። ድምፄ ይሰማል?
ለእኔ ጊዜ ስጠኝ ብያለሁ።
ዋነፊ ምንድን ነው? እሺ፣ አካሄድ ነው ምንድን ነው የአንቺ? እስቲ አንቺን እንስማሽ አንድ አፍታ።
Okay እሺ፣ እኔ ትንሽ ነገር ተናግሬ መሄድ ነው የምፈልገው። ቴዲዬ በጣም አመሰግናለሁ። በጣም ናፍቀኸኛል። By the way ያው ታውቃለህ፣ በጣም ነው የምወድ፣ በጣም ነው የማከብርህ። እኔ አንድ ነገር መናገር ፈልጌ ነው በዚህ አጋጣሚ።
ቪዲዮሽ አይታይማ፣ ቪዲዮሽ አይታይም።
እኮ ቪዲዮ መክፈት ስላልቻልኩ ነው።
አይሆንማ። እኔ ለህጌ በጣም
ሁሉ ጊዜ እኮ ጊዜ ስጠኛ እንደዛ ከሆነ።
እኔ የመርህ ሰው ነኝ እኮ። I wish ብከፍትልሽ ግን የመርህ ሰው ነኝ። ምን ላድርግሽ? መርሄን ምን ላድርግ? ልጣሰው?
አይደለም።
አስተያየትም ቢሆን እኔ በቪዲዮ ነው።
እኔን አሁን ቴዲ ማያቀኝ አለ በዚች ምድር ላይ?
ያቁሻል፣ ግን አድማጭ ተመልካቾች መከበር አለባቸዋል።
እኮ እሺ፣ እስከዛ ድረስ ሌላ ሰው ጠይቅ። እኔ እስከዛ ድረስ እሺ፣ give me time።
እሺ፣ ቪዲዮ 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 ዋን ኦፍ
I will come on video, just give me time.
እሺ፣ ችግር የለውም። በነገራችሁ ላይ ለዚህ በጣም ተገዢ ነኝ። የወንድሜ የእናቴ ልጅ እንኳን ቢመጣ ሁላችሁም ቪዲዮ አበርታችሁ በኦዲዮ ልሰማው አልችልም። ህግ ህግ ነው፣ ህግ ህግ ነው። ምንም ማድረግ አልችልም። ስላየኋችሁ በጣም ደስ ብሎኛል። በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። እኔ የሄድኩባቸው አንድ ትንታኔዎች አሉ። አንድ ሰዓት ያህል በዚህ ላይ መቃናት አለበት፣ መስተካከል አለበት ብላችሁ የምታስቡት ነገር ካለ ውሏችሁን አንድ በአንድ ልስማና ወደ ድብድቡ እንሄዳለን ማለት ነው። አማራ ስትሮንግ።
ሰላም ነው ወይ ቴዲ? እንዴት ናችሁ? ሁላችሁም እንኳን በደህና መጣችሁ ወደ ድብድቡ መድረክ።
ዛሬ ያነሳኸው በጣም ከባድ topic ነው። ብዙ ነገሮችን ነካክተሃል። I don't know በምን ያህል ጊዜ እንደምንጨርሰው፣ ግን በጣም exciting የሆነ topic ነው ዛሬ ያነሳኸው። በተለይ የእርቪን ማሲንጋ ጉዳይ እንደ ቀላል መታየት ያለበት አይደለም እና I'm excited, thank you።
Welcome። ሌላ መያዝ አለበት የምትለው አጀንዳ አለ ወይስ ይሄ በቂ ነው ራሱ?
ይሄ ራሱ በጣም በቂ ነው። እንዲያውም more ወደ ማሲንጋ ጉዳይ እና ይሄ national dialogue የሚባለው ነገር ምንድን ነው እሱ ራሱ የሚለውን ፕሮጀክቱን ራሱ በደንብ ብናየው ደስ ይለኛል ዛሬ።
አዎ፣ ከዛ ደግሞ ይልቅ እንደዚህ እሱ እንዳለ ሆኖ በውስጥ ብትልኩልኝ ተነጋግራችሁ በተለይ ማወቅ ስላለበት፣ ይሄ ትውልድ ማወቅ ስላለበት፣ ይሄ ዝም ብሎ የሚነገር ንግግር አይደለም። ይሄ ትርክቱ የተጀመረበት ቦታ የት ነው? የአማራ ህዝብ ላይ አማራ ልትሆን ትችላለህ፣ ላትሆን ትችላለህ። እዚህ ህዝብ ላይ ግን የሐሰት ትርክት ተተርኳል፣ ምንም ጥርጥር የለም። ግን ትርክቱ የተጀመረው ከየት ነው? የአማራ ህዝብ ላይ ትርክት ተጀምሯል። ራሳቸው ባለስልጣናቶች የሚያምኑት ነው፣ በመጽሐፎቻቸው የሚናገሩት ነው። እንደ ፖለቲከኛ ግን የጀመረበትን ሁኔታ በደንብ መተንተን አለብን ብዬ አስባለሁ። ከተነተንን በኋላ ደግሞ የመፍትሄ አቅጣጫዎችን ብናስቀምጥም ደስ ይለኛል ብዬ አስባለሁ። ጊዜ ካላችሁ እሱንም ብትነካኩ ደስ ይለኛል። አንተነህ እሺ።
በመጀመሪያ ያው እንኳን በሰላም ተገናኘን። የተነሱ ሀሳቦች በጣም ሰፋ ሰፋ ያሉ ናቸው። Especially የፌዴራሊዝም concept የተነሳው እሱም ሰፊ ነው። የአሜሪካ መግለጫም ሰፊ ነው። እያንዳንዱ ሰፊ ስለሆነ ለዛሬ I think በቂ የሆነ ነው። ስለዚህ በዚሁ ብንቀጥል ጥሩ ነው።
ዩናይትድ አማራ እሺ።
እኔም እንደዛ ነው የምለው ቴዲ። አንድ በጣም ደግሞ ደስ ያለኝ interested ያደረገኝ ነገር አለ። እድሌ ሲሰጠኝ በዛ ቀጥላለሁ። የመፈንቅለ መንግስቱ የግንቦትን በተመለከተ ተመችቶኛልና ሌላ የሚጨመር ነገር የለውም። በጣም ሰፊ ነው እና በዚሁ ብንወያይ እላለሁ።
አዎ፣ በቶሎ እናንተን ለማስገባት ብዬ ፈጠን ፈጠን ብዬ ነው ያወራሁት። በሰከነ መንገድ ባወራው ደስ የሚለኝ በተለይ እሱ part እና በንጉሱ ጊዜ የነበረውን ሁልጊዜ እንደምናገረው የብሔር ፖለቲካ ከየት ተጀመረ የሚለውን እሱን ወደ በኋላም አካባቢ ቢሆን እንዲሁ በሰከነ መንገድ አንድ ሁለት የተባበለን ብናወራ ደስ ይለኛል። ባባ ይዞ እንኳን ደህና መጣ።
እንኳን ደህና ቆየኝ ቴዲዬ፣ ሰላም ብያለሁ። አጀንዳዎቹ ጥሩና መልካም ናቸው እና አንድ አጀንዳ maybe ዘንግተው ሊሆን ይችላል። Sensitive issue ነው መያዝ ያለበት። ማዕከላዊ ጎንደር ላይ እስከ ትላንትናው ማታ ድረስ የዘለቀ ከፍተኛ የሆነ የሙስሊሞች ግድያ አለ። ይህንንም የአማራ ክልል እስልምና ጉዳይ በይፋዊ የትስስር ገጹ አሳውቆ የሃይማኖት አባቶች ይገደላሉ፣ ምዕመናን ይገደላሉ እና በዚህ ረገድም መወያየትና መነጋገር ተገቢነት ሊኖረው ስለሚችል ይሄ አጀንዳ ቢያዝልኝ ነው። Thank you።
Okay፣ ጠልቃችሁ ስትገቡ በሃይማኖት ጉዳይ አስቆማለሁ። እንደ ዜና ግን ነካክታችሁ ብታልፉ ትፈቅዳለሁ። ምክንያቱም
No ቴዲ፣ አሁን ይሄ ሃይማኖታዊ ትንታኔ የሚያሰጥ ጉዳይ ሳይሆን ሙስሊሞች እዛ አካባቢ በተከታታይ እየተገደሉ ስለሆነ discuss ሊደረግበት የሚገባ issue ነው። የትም ቦታ እንደሚሞት ሰው ማለት ነው። ገብቷል አይደል? ይሄ ሊነሳ ይገባል።
ገብቶኛል። ይሄ እንደምታውቀው በአንቀጽ 11 በኢትዮጵያ ሕገ መንግስት secularism፣ ስለ secularism በደንብ ተጽፏል። ሃይማኖት በመንግስት ጉዳይ፣ መንግስት በሃይማኖት ጉዳይ ጣልቃ አይገባም። የሁለቱ መለያየት። ስለዚህ more of professional ኦች አሉ በሃይማኖት ጉዳይ ላይ ቁርአን ያነበቡ፣ መጽሐፍ ቅዱስ ያነበቡ ሰዎች እነሱ የግል ጉዳያቸው ስለሆነ ቢተነትኑት ከሚል ነው። ግን እንደ ዜና ፖለቲካዊ እንድምታ ካለው እሱን ነካ ነካ እንድታደርግ ፈቅዳለሁ። ግን እየሰፋ እየሰፋ ከሄደ ለእኔም ለቁጥጥር አስቸጋሪ ስለሚሆን፣ ይሄ ሰውን ሊያስከፋም እንትን የሚችል ነገር ስለሆነ ሉጋም እንደየሁኔታው ላበጅ ይችላሉ። በኦርቶዶክስም በኩል ይሁን በፕሮቴስታንትም ይሁን በእስልምናም በኩል አስመልክቶ ሃይማኖታዊ ነክ ጉዳዮች ከፖለቲካ ጋር ብዙ ትንተና እንዲሰጥባቸው አልፈልግም። እኔ በግል የቤቴ እንትን ነው። እሺ፣ አፍሪካ ዩናይትድ።
እንዴት ናችሁ? ሰላም ናችሁ?
አለን አለን። እንዴት ነን?
አለን አለን። ሳምንቱ እንዴት ነው?
አለን፣ ሁሉ ሰላም።
ሰላም ነው። አጀንዳዎቹ ጥሩ ናቸው። እንትን ግን ትርክት በተመለከተ ተራኪው ማን ነው የሚለው መያዝ አለበት። በአንድ ጎራ የተተረከ ሌላ አካል ብቻ ሳይሆን ሌሎችን አፈር ገፊ፣ እኛ አገር አቅኚ እያሉ አሁን መልሰው ክስ የሚያቀርቡትም ትርክቱ እንዲሰርጽ ከፍተኛ ሚና ተጫውተው ነው እንደ reactionary እነ አቦይ ስብሃትና ሌሎች ትግል የጀመሩት ማለት ነው። እኛ የምን ውሃ ልክ ነን የሚሉ፣ ሌሎች ብሔርን በማንቋሸሽ ኢትዮጵያ ይሄን ነው የምትመስለው፣ እኛን ነው የምትመስለው የሚል የጠቅላይ ሁሉን የመጠቅለል፣ እኛን ምሰሉ እኛን የማትመስሉ ከሆነ የሚሉ ማለት ነው። ስለዚህ እሱ ሰፋ ተደርጎ አጀንዳ ቢሰጠው ጥሩ ነው። One side ብቻ አይደለም ጉዳዩ ማለት ነው። ዝም ብሎ ለፖለቲካ ንግድ ነው እንጂ የሚነገረው ለማነሳሻ እና እንደዚያ በሁለቱም side ነው እኔ የማየውና እሱ አጀንዳ ቢሆን የምላለኝ boldly ማለት ነው። ሀሳቡን አንስታል። ሁለተኛ የአሜሪካው አምባሳደር፣ የአሜሪካ በኢትዮጵያ አምባሳደር ከእንትን ጋር የተያያዘው አሁን የየመን ሀውቲ አማጽያን የአሜሪካን መርከቦችን ቀይ ባህር ላይ መትተዋል። ከዚህ ጋርም ተያይዞ ዛሬ ደግሞ የኢራን ሄሊኮፕተር ተከስክሷል፣ ፕሬዚዳንቱን የያዘ የሚል መረጃ ወጥቷል። እና ይሄ አፍሪካ ቀንድ አሰላለፉን የሚገልጽ ነው ሰውየው ያነሳው የሚመስልም የሚል አጀንዳዎችም እየተነሱ ስለሆነ አፍሪካ ቀንድ ላይ የአሜሪካን interest ም further እዚያው በተያያዘው ቢታይ የሚል ሀሳብ ለመስጠት ነው። Thank you፣ ይሄን ብታካትት ብዬ ነው።
Okay, thank you። ዋኖፊ፣ የምታስይዡ አጀንዳ አለ? Ready ነሽ?
Just 2 minute.
እሺ፣ 2 minute።
Otherwise ምንም ማስይዘው አጀንዳ የለኝም። Is the best agenda እና እኔም የራሴን ትንሽ ነገር ባለችኝ time ትንሽ ነገር ብዬ ያው እንትን እላለሁ።